አሪፍ። እስቲ። ሰላም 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 ሰላም። ድምፄ ወደ እናንተ ደርሷል? ድምፄ ወደ እናንተ ደርሷል? አንዱ እኮ ነው አንተ የኦሮሞ ጠላት ብሎ ጻፈልኝና ኦሮሞ የአባቱ ባርዛፍ መሰለው ለራሱ ብቻ የተሰጠው የዘረኝነት ጥንባቱ ኦሮሞ የእሱ ባርዛፍ መሰለው። ልክ እሱ ብቻ ለኦሮሞ መብት ተሟጋች ራሱን አድርጎ ሾሞ እሱ ያልወደደው ሰው በሙሉ የኦሮሞ ጠላት ነው፣ በቃ ኦሮሞ ምርጥ እኔ ነኝ ብሎ ስለሚያስብ የኦሮሞ ጠላት ይላል። የአባት ጓሮ ሽንኩርት አይደለም ኦሮሞ። ድምፅ የለም ነው ድምፅ የለም እ? ድምፅ የለም እንዴ? ድምፁ አይሰማም? ይሰማል። Okay። አይ እናንተው ጋር ጆሮ ድምፅ በጣም ነው የሚሰማው አለ። አዎ። እና አመድ ብትሰሙም አትሰሙትም ተውት እናንተ። አይ አረ በጣም ነው የሚሰማው አለ። የኔ ድምፅ እንኳን ከየትም አረ ቀንሶ አልነበር እንዴ የምባለው እኔ እ? ለማንኛውም ባላችሁበት የሰዓት አቆጣጠር ሰላምታዬ ይድረሳችሁ ሁላችሁም። የኢትዮጵያ ዘመን መለወጫ 2 ቀን ነው የቀረው። ዛሬ ጳጉሜ 3 ነው። ትናንት ጳጉሜ 4 2 ማታ የኢንጂነር ስመኘው አሟሟት ከፖሊስ መረጃ ስትሰሙ በጣም የተናደዳችሁ ሰዎችን አይቻለሁ። እኔ የሞተ ቀን ነው የተናደድኩት። ራሱን ገደለው፣ ሰው ገደለ፣ ኢንጂነሩ ተመልሶ የኢትዮጵያ ልጅ ሊሆን አይችልም በምንም ተአምር። ምክንያቱም በራሱም ቢሞት ሰውም ቢገለው አባይ ግድብ ላይ የዘረፉ ዘራፊዎች የኢንጂነር ስመኘው ገዳይ ናቸው። ይህን መንግስት በደንብ ሊረዳው ይገባል።
የመጀመሪያ ከ3 ቀን በፊት documentary ፊልም ተሰርቶ ነበር። ያቺ documentary ፊልም ለኢትዮጵያኖች brainwash ነበር። እኔ ልክ ያን documentary ፊልም ሳዳምጥ ነገ ፖሊስ ወጥቶ ኢንጂነሩ ራሱን ገደለ ሊሉ እችን ቀድሞ እንደለቀቋት በደንብ ሳልሰማ ነው ያወቅኩት። ምክንያቱም የ documentary ፊልሙ ዓላማ አባይ ግድብ የተዘረፈበት፣ የተሰረቀበት፣ fail የሆነ ግድብ እንደሆነ፣ ለዛ ደግሞ ኢንጂነሩ የመጀመሪያው ቁጥር አንድ ለሚሰረቁ ገንዘቦች እውንታ የሚሰጥ ነው። ምክንያቱም እሱ approved ካላደረገ የሚወጣ ገንዘብ ወጪ ገቢ የለም። So ለዚህ ራሱን ከተጠያቂነት ከኢትዮጵያ ሕዝብ ፊት ቆሞ ይህንን ያለመስማት ራሱን ገደለ የሚለው approve ለማድረግ መጀመሪያ ያቺ documentary ፊልም ሆን ተብላ ለኢትዮጵያ ሕዝብ የተለቀቀች ነው። የዛን ቀን ነው ያወቅኩት። ፖሊሱ ሳይመጣ ገና በቃ ኢንጂነሩን እንደዚህ እንደሚሉ የገባኝ ማለት ነው። ኢንጂነሩ ራሱንም ቢገል የገደሉት ብሩን የሰረቁ ሰዎች ናቸው። ገንዘቡ ባይሰረቅ ኖሮ ተበሳጭቶ ራሱን ሊያጠፋ አይችልም። መንግስት የኢንጂነሩ ደም ራሱንም ቢያጠፋ ገንዘቡን የሰረቁና ፕሮጀክቱ fail እንዲሆን የተደረገው ከደብረ ጽዮን ጀምሮ፣ ምክንያቱም የመብራት ኃይል ቦርድ ሰብሳቢ እሱ ነበር። ለዚህ ተጠያቂ ተኩሶ ባይገድል አበሳጭቶት ራሱን አስገድሏል። ስለዚህ ከመግደል የተናነሰ ወንጀል አይደለም። ራሱ ላይ ስልጣናቸውን ተጠቅሞ እንዲፈርም አድርገውት እነሱ ጥሎ መቀሌ መሸጉ። ይሄ ሰውዬ ብቻውን ቀረ። እንደ ትግሬ ትግሬ ነኝ ብሎ መቀሌ አልገባም። የቀረው ከኢትዮጵያ ሕዝብ ጋር ነው። የሰረቁት ቀድሞ መስሪያ ቤቱን ለቀው ምሽጋቸውን መቀሌ አድርጓል። ስለዚህ ብቻውን የኢትዮጵያ ሕዝብ ፊት መቆምና ስለ ግድቡ መመለስ ስለማይችል ተበሳጭቶም ራሱን መግደል ይችላል። እኔ አይገልም ብዬ አላስብም። እንኳን እሱ እኔ እዚህ ቁጭ ብዬ documentary ፊልሙን ሳዳምጠው ራሴን ከማነቅ ያክል ነበረ ንዴት የተሰማኝ። ምን አይነት ወረበላ ስርዓትና ለካ ራሳችንንም ሸጠውናል። ቆመን ኔር ነው እንጂ የኢትዮጵያን ሕዝብ በኩንታል አድርጎ ቸርችረውናል የማለት ናል ነበረ ስሜቱ ሲሰማኝ የነበረው ያንን documentary ፊልም ሳዳምጠው። ኢንጂነሩ ራሱን ቢገል አይገርመኝም። ራሱንም ቢገል ሌላም ሰው ገደለ። ሁለቱም ገዳዮቹ የወያኔ ቶክላዎች በሱ ሞያ ውስጥ ጣልቃ ገብተው ስልጣናቸውን ተጠቅመው በሱ ላይ የሰሩት ደባ እነሱ ራሳቸውን መቀሌ መሽጎ ከማ ጋር ችግሩን ያስተካክል፣ ከማ ጋር ቆሞ ይሟገት? እንዴት ራሱን አያጠፋም? ይሄ ባያጠፋ ነበረ የሚገርመኝ። Documentary ፊልሙን ሳዳምጠው ባያጠፋ ነበረ የሚገርመኝ። በዚህ በኩል ሽጉጥ ተኮሰ፣ በዚህ በኩል ሽጉጥ ተኮሰ። መሳሪያ ራስን መግደል ከፈለግ ካቦ አይደለም የሚጽፈው፣ በአውራ ጣት ምላጭ መሳብ ትችላለህ። ከሌባ ጣት ውጭ ምላጭ መሳብ ትችላለህ። ራስ ላይ ደግነ በዚህኛው እጅ ምላጭ መሳብ ትችላለህ። ይሄ መላምቶች ለኢንጂነሩ መመለስም ምንም ለመረጃ ጠቃሚዎች አይደሉም። መረጃ ሊሆን የሚችለው አባይ ግድብን ማን ዘረፈው ነው። አባይ ግድብን ማን ዘረፈው ነው? ማን ሰረቀው ነው? ማን በስራው ላይ ብስጭት አምጥቶ ራሱንም ቢሆን ቢገልም ራሱንም ካልገደለ ገዳይም ከአባይ ግድብ የተለየ ኢንጂነሩ ሌላ ጠላት የለው። ከዛ ከዝርፊያ ጋር የተያያዘ የተሰራ ተጨማሪ ወንጀል ነው። ስለዚህ የዶክተር አብይ መንግስት የምንፈልገው የኢንጂነሩ ደም የአባይ የዘረፉ ሰዎች ለህግ ቀርበው ህግ ሲዳኛቸው ኢንጂነሩን የገደሉ ሰዎች ፍርድ አግኝተዋል ብለን ነው የምናምነው። ማንም ይግደል፣ ማንም ተራ ሰው ይግደል፣ ሄዶ ተኩሶ የገደለው አይደለም። እኔ የኢንጂነሩ ጠላት፣ የኢንጂነሩን ደም ያፈሰሰው አባይን የሰረቀ ሰው ነው። አባይን የዘረፈ ሰው ነው። አባይን የዘረፈ አካላቶች በየቦታው መሽጎ ኢትዮጵያ ውስጥ እየኖሩ ወይም መቀሌ ከኢትዮጵያ ግዛት ውጪ ነች፣ እዛ ሄዶ ወንጀለኛ መጠየቅ አይቻልም። ምክንያቱም የሜቴክ ባለስልጣኖች እሱ ከመገደሉ በፊት ይሄ ችግር እንደመጣባቸው ሲያውቁ ጓዛቸውን ጠቅልሎ መቀሌ ገብተዋል። መቀሌ ሄዶ የሚደፍር ስርዓት የለም። የሚደፍር ስርዓት የለም። መቀሌ ከኢትዮጵያ ግዛት ውጪ ናት፣ እዛ ገብቶ የሚጠይቅ መንግስት የለም ከሆነ ክቡር ጠቅላይ ሚኒስቴሩ ይህንን ለኢትዮጵያ ሕዝብ ይፋ ማድረግ አለባቸው። አለበለዛ ክቡር ጠቅላይ ሚኒስቴሩ የሚያዳሉት አድሎ አለ ብዬ ነው የምወስደው በራሴ። ያ documentary ፊልም ከመሰበኩና ከመነገሩ በፊት ወንጀሉ ያመለከተባቸው ጥቆማ ለምርመራ ህግ ስር መዋል ነበረባቸው፣ ቀድሞ ማለት ነው። ከ documentary ው በፊት፣ ይሄንን documentary ከመስራታችሁ በፊት ይሄንን የ documentary ምርመራ ስታደርጉ ወንጀሉ የሚጠቁመው አካል አለው። መቼም መንፈስ አይደለም ያንን ወንጀል የሰራው። የዘረፈው፣ ያከሰረው፣ ያጠፋው፣ ያወደመው መንፈስ አይደለም፣ የሰው ነው። እንዲህ አድርገው፣ እንዲህ አድርገው፣ እንዲህ አድርገው ብላችሁ ችግሩን ስትገልጹ ነበረ በ documentary ላይ። አባይን ግድብ በአይኑ ያላየ አባይን ግድብ እገድባለሁ ያሉ አካላቶች ያሉን ክቡር ጠቅላይ ሚኒስቴር እነሱ ዛሬ የሀገር ክደት የ80 ሚሊዮን የ100 ሚሊዮን ህዝብ ህይወት ላይ ነው የቀለዱ። ኢንጂነሩ አንድ ሰው ናቸው። ቢጎዱ ቤተሰባቸውን፣ ቢጎዱ ዘመዶቻቸውን፣ ቢጎዱ ልጆቻቸውን ነው። ኢንጂነሩ ግን የሰሩት እንደ አገር የኢትዮጵያ ህዝብ ነው የተረሸነው። እንደ ኢትዮጵያ ህዝብ ነው የተረሸነው። የኢትዮጵያ ህዝብ እንዲረሸን ደግሞ ያደረጉ በ documentary ፊልም ነግራችሁናል። ምንም ዳኛ አያስፈልግም። ምንም የምርመራ ፖሊስ አያስፈልግም። መንግስት አካላቶች ነን ያላችሁ ወጥታችሁ በቴሌቪዥናችሁ የከሰረውን፣ የተሰረቀውን፣ የተዘረፈውን ኪሳራ ነግራችሁናል። ለዚህ ኪሳራ ደግሞ ሰው አለበት፣ መንፈስ አይደለም ይሄንን የሰራው። ሰው ከሰራ ለህግ ከቀረበ እኔ የኢንጂነሩ ደም ደመ ከልብ አልሆነም ብዬ ነው የምገምተው። ያ ዝም ብሎ በ documentary ፊልም ዘጋቢ ብቻ የሚታለፍ ከሆነ ኢንጂነሩ ብቻ ሳይሆን የሞተው 100 ሚሊዮን ኢትዮጵያኖችን አስገድላችሁ ነው እየመራችሁ ያላችሁት የሚል እምነት አለኝ። እየመራችሁ ያላችሁ እኔ ዶክተር ቴድሮስ አዳኑ አለ አልሞተም። የመጀመሪያ የአባይ ግድብ ገቢ ማሰባሰቢያ ሲጀመር ሚሊኒየም አዳራሽ በኢትዮጵያ ቴሌቪዥን ላይ 30,000 የዛ ጊዜ የዛሬ 30 ሚሊዮን ብር ነው። በዛሬ ደረጃ ያኔ 30,000 ብር የዛሬ 30 ሚሊዮን ብር ነው የሰጠሁት። የኔ ገንዘብ ውስጡ አለ፣ የኔ ላብ አለ። የኔ ብቻ አይደለም፣ ቫይረሱ በደማቸው ያለ ሰዎች ያዋጡት ነው። ነገ አባይ ግድብ አልቆ የመድኃኒት ፋብሪካ ኢትዮጵያ ውስጥ ተሰርቶ ከውጭ የሚመጣው መድኃኒት ቀርቶ አገር ውስጥ በተመረተ በራሳችን ምርት ህይወታችንን እንታደጋለን ብለን ከመብላት ላይ አንስተን የሰጠነው ገንዘብ receipt ኡ አለ እስከዛሬ እጄ ላይ። ስለዚህ ኢንጂነሩ ብቻ ሳይሆን የሞተው ከእኛም ሕይወት ጭምር ነው የገደላችሁ። አባይ ግድብ ያንን ሁሉ ስህተት የተፈጠረው ያንን በበላይነት ሲመራ የነበረው የዛሬው የመቀሌ አዛዥ ዶክተር ደብረጽዮን ነበር። ዶክተር ደብረጽዮን ነው። ዶክተር ደብረጽዮንን የማይደፍር መንግስት ካለ ታች ታች ድሃዋንና ምስኪኗን አስሮ ፍትህ እያሟላው ነው የሚለኝ ከሆነ እኔ ይሄ ራስን ማታለል ነው የሚመስለኝ። አንበሳው አንበሳው የማይነካ ከሆነ ድመቷን ማሰር ለእኔ ትርጉም የለውም። የደብረ ጽዮን እጅ የአባይ ግድብ መበላሸትና መዝረክረክ የቦርድ ሊቀመንበሩ በወቅቱ አብሮ ሲዘርፍ ስለነበረ ነው። የዶክተር አብይ መንግስት ደብረ ጽዮንን ይደፍራል አይደፍርም ነው አሁን? ወይስ መቀሌ ለብቻው ሀገር ሆናለች አልሆነችም ነው ጥያቄ። የኢንጂነሩን ሞት የምንፋረደው ከዚህ ጅምር ነው። ዶክተር አብይን የምንጠይቀው መቀሌን ይደፍራል አይደፍርም? መቀሌን ይጠይቃል አይጠይቅም? መቀሌ ከኢትዮጵያ ተለይታለች ወይስ በኢትዮጵያ ህገ መንግስት ስር እየተመራች ነው የሚለውን ነው የምንጠይቀው። አለበለዚያ ድመት ድመቷን እያሰሩ አንበሳው በራሱ ብሔር ውስጥ ተሸሽጎ ክልሉን በመትረየስ አስጠምዶ ወንድ ከሆናችሁ እዚህ መጥታችሁ ያዙኝ የሚሉ ዘራፊ የሚደበቅበት ትግራይ ክልል የማይነካ ከሆነ አብዲ ኢሌም ወንጀለኛ አይደለም። ከደብረ ጽዮን በላይ ወንጀል አልሰራም። አብዲ ኢሌ የተወሰነ የክልል ህዝቦችን ጎድቷል። ደብረ ጽዮን 100 ሚሊዮኖቹን ነው የገደለው፣ 100 ሚሊዮኖቹን። ስለዚህ ይህን ችግር ከኢንጂነሩ መሞትና አለመሞት ጋር ብቻ ተያይዞ የእሱ ደመከልብ ሆነ ብለን የምንናደደውና የምናቆመው ጉዳይ አይደለም። ገና documentary ፊልሙን ስትሰሩ ኢንጂነሩ ራሱን እንደገደለ ልትነግሩን እንደሆነ ቀድመን ነው ያወቅነው። ኢንጂነሩ ራሱን ቢገልም ለኢንጂነሩ ራስ መገደል የአባይ ግድብ failure ነው። አባይ ግድብ ደግሞ fail እንዲያደርግ ደብረ ጽዮን የመጀመሪያው ቁልፍ ከፋች ነው። የቦርድ ሰብሳቢ ነው የነበረው። ስለዚህ የሰውም ገደለ ራሱንም ገደለ ቢሆን፣ ራሱንም ቢገልም ሰውም ቢገል በግል ችግሩ ሳይሆን ከአባይ ግድብ ጋር በተያያዘ ምክንያት ስለሆነ፣ የአባይ ግድብ ደግሞ የዘረፉት መቀሌ ገብተው በስርዓቱ ገንዘቡን እየበሉ ስለሆነ፣ መቀሌ የኢትዮጵያ መንግስት ስለምትመራ ሀገር ከሆነች ሌቦቹ ለፍርድ ቀርቦ አባይ ግድብ የኢትዮጵያን ሕዝብ ሕይወት የረሸነው ስለሆነ፣ የዘረፉ ስለሆነ የአባይ መንግስት መቀሌን ይደፍራል ወይስ አይደፍርም ነው። መቀሌን ይደፍራል ወይስ አይደፍርም ነው። ኢንጂነር ስመኘውን ሞት ገዳይ መፈለግ አይደለም ትልቁ point። የኢትዮጵያ ሕዝብ ጥያቄ የአባይን ግድብ በሰማነው documentary ፊልም ብቻ ኢትዮጵያን ሕዝብ እንደገደላችሁ ነግራችሁናል፣ እራሳችሁ በገዛ ሚዲያችሁ። ለዚህ ደግሞ በወቅቱ አባይን ግድብ በበላይነት ሲመሩ የነበረው እነ ደብረ ጽዮን ነው። የሜቴክ ጄኔራሎች ናቸው። እነሱ በራሳቸው ጊዜ ቀድሞ ስለሚያውቁት የሚይዙትን ይዞ ሁለተኛ ሀገራቸው መቀሌ መሽገዋል። አባይ ዶክተር አብይ መቀሌን ይደፍራል አይደፍርም ነው ጉዳዩ። የኢንጂነሩን ማን ገደለ ጉዳይ አይደለም። የኢንጂነሩ ገዳይ ከዛ በኋላ ይታወቃል። ኢንጂነሩ ራሱን መግደሉን ከዛ በላይ በኋላ ይታወቃል። አባይን failure ያመጡት መቀሌ ያሉ የተመሸጉ፣ መቀሌ ኢትዮጵያ ናት ወይስ ከኢትዮጵያ ግዛት ውጪ ናት የሚለውን መልስ ልናገኝበት ይገባል። እንደ ኢትዮጵያ ይሄ ጊዜ የሚሰጠው ይሄ ልማትና መደመርን የሚያደናቅፍ ወዴት ነው የምንደመረው የሚለውን እንድንቆመን ራሳችንን እንድናይ የሚያደርግ ትልቅ መልእክት ነው። ትልቅ መልእክት። ምክንያቱም በአንድ ሀገር ውስጥ ሁለት መንግስት የለም። ወይ ሀገሪቷ ተገንጥላ ለብቻዋ መንግስት ሆና ማወቅ አለብን፣ ወይ አገሪቷ ህገ መንግስት ሌቦችን መዳኘት አለባት። ሌቦችን መዳኘት አለባት። ይሄንን የማይችል መንግስት ከቻለ ማስተዳደር፣ ካልቻለ ስልጣኑን ለኢትዮጵያ ህዝብ ለቆ መውጣት። የዶክተር አብይ መንግስት ይሄንን ነው የሚያደርገው። ከቻለ መቀሌን እንደ ሶማሌ ክልል ሊያስተዳድር ይችላል። መቀሌን እንደ ደቡብ ክልል ሊያስተዳድር ይችላል። መቀሌን እንደ አማራ ብሔራዊ ክልላዊ መንግስት ሊያስተዳድር ይችላል። ወይስ መቀሌ ራሷን የቻለች የሌቦች መጠራቀሚያ አፈግስታን ነው፣ መንግስት የሌላት አገር ክልሌን ብታልፉ ዋ የሚል መትረየስ የታጠቀ ቡድን የማይነካ ኢትዮጵያን ገሎ መቀሌ የሚደበቁበት ከሆነ መቀሌ ተገንጥላለች። አጨብጭበን ባንዲራቸውን ቀይረው ደህና ሁኑ ብለን እኛም ልናርፍ ይገባናል። ስለ እነሱ ላለማንሳት መቀሌ የኢትዮጵያ ግዛት ከሆነች ግን አባይ ግድብ ማን እንደዘረፈ ራሳችሁ ወጥታችሁ በ documentary ፊልም ነግራችሁናል። የሂሳብ ምርመራ እንኳን እንደሌለ፣ ሰነድ እንኳን የቀበሌ document እንኳን ቀበሌ ውስጥ document ይገላል። አቶ አብዱልአዚዝ የሂሳብ ምርመራ document እንኳን ልናገኝ የቻልንበት ሁኔታ አይደለም ብለው ደረታቸውን ነፍቶ ሲነግሩን እሳቸው እዛ ስርዓት ውስጥ እንዳልነበሩ ሆኖ ነው የሚነግሩ። የኢህአዴግ መንግስት አባል እንደሆኑ እንዳልሆኑና ዛሬ ከውጭ እንደ ተቃዋሚ ፓርቲ ቦታ እንደተሰጣቸው ከዚህ በፊት የነበረ መንግስት document ኡን አጥፍቶት ነበረ ብለው ነው እየነገሩን ያሉ። የራሳቸው መንግስት እንደሆነ ረስተውት ማለት ነው። ስለዚህ እነዚህ ሰውየው በራሱ ራሱን ቢያጠፋ ራሳቸው ቢያስገድሉ መነሻው ምክንያት የኢንጂነሩ መሞት አባይ ግድብ ነው። አባይ ግድብ ነው። ስለዚህ የአባይ ግድብ ሌቦች ለህግ ሲቀርቡ የኢንጂነሩ ገዳይ እዛ ውስጥ ይገባል አለ እዛ ውስጥ። እሱም ገደለ፣ ራሱንም ገደለ። የኢትዮጵያ ህዝብ የሚጠይቀው ይህንን የአባይ ግድብ ዘራፊዎች፣ ሰራቂዎች፣ አውዳሚዎች፣ ሌቦች ለህግ ሲቀርቡና ህግ ሲጠይቃቸው ኢንጂነሩን የገደሉት ባይታወቁም እዛ ውስጥ አሉ። እከሌ ነው ባይባልም መረጃ ለማሸሽ ቢገልም እዛ ውስጥ ይገኛል። ከዛው ተጨማሪ ፊት ያገኛል። ዶክተር አብይ ላይ የምንጠብቀው አባይ ግድብ በ documentary ፊልም ተነግሮን በእንደመርና በይቅርታ ዘመን የሚታለፍ ነው ብሎ ከነገሩን እኔ ተቀንሻለሁ፣ አልደመርም። እኔ ተቀንሻለሁ ሞቼ ስለማልደመር ማለት በይቅርታና በመደመር ዘመን ነው የሚታለፈው ብሎ በ documentary ብቻ በቴሌቪዥን ሰምተን አይ ብለን የምናልፈው ሳይሆን ህግ ፊት ቀርቦ የእጃቸውን ዋጋ ካላገኙ እኔ ተቀንሻለሁ። ክቡር ጠቅላይ ሚኒስትር፣ ሞቼ መደመር ስለማልችል፣ ሞቼ መደመር ስለማልችል ገዳዮቹ ለህግ ቀርበው ህግ እስካልዳኛቸው ድረስ አገር የገደለው ላይ ልንደመር አንችልም። አገር የገደለው ህግ ፊት ቀርቦ የግድያውን ዋጋ ማግኘት አለበት። ኢትዮጵያን ነው የገደሉ። ኢትዮጵያ የምትባለዋን አገር ነው የገደሉ። ስለዚህ ኢትዮጵያ የገደለ ህዝብ ጋር ሌባ ጋር ልንደመር አንችልም። በይቅርታ አሳቤ ዛሬ የይቅርታና የፍቅር ዘመን ነው ይላሉ። የ documentary ፊልሙን የኢንጂነር ስመኘውን case በቴሌቪዥን ይናገሩና ሰውን brainwash ለማድረግ ደግሞ ምንድን ነው የሚያደርጉት? ጊዜው የይቅርታና የምንደመር የፍቅር ቀን ነው ብሎ እንደገና ያንን አስተሳሰብ ከሰው አይምሮ ለማጥፋት ቅስቀሳ ያደርጋል የኢትዮጵያ ቴሌቪዥን። እንዲህ የሚቀዘንበት አይምሮ የለንም። እንዲህ የምትጫወቱብን ጭንቅላት የለንም።
የዚህ ተባባሪ ዶክተር አብይ ከሆንክም ወይም ካንተ በላይ በሆነ ጉዳይ የተሰራ ከሆነ በቅኔ ወጥተህ ንገረን፣ እንረዳሃለን። ፊት ለፊት መናገር ቢያቅት ይሄ ያንተ እጅና አንተ አስተሳሰብ ካለበት ግን በእንደዚህ አይነት የመደመር ፍቅር የይቅርታ ጊዜ የሚባል ነገር የለም። አገር ሞቶ አገር የገደለው ላይ መደመርና የይቅርታ ዘመን ተብሎ በ documentary ፊልም ሰርቶ ህዝብን እያታለሉ አገር መምራት አይቻልም። ምክንያቱም ክቡር ጠቅላይ ሚኒስቴር የመጀመሪያ የጠቅላይ ሚኒስቴርነት ፓርላማ ላይ ሲቀርቡ ኢትዮጵያን ህዝብ ዋሽቶ መምራት አይቻልም ካሁን በኋላ ብሎ ቃል ገብተውልናል። የእርሶን ቃል ነው የምናዳምጠው። ኢትዮጵያን ህዝብ ማታለል አይቻልም ተብሏል። ትክክለኛ መረጃ ለህዝብ መድረስ አለበት ብላ ይሄን እስካሉ ድረስ እኛም ድራማ ሲሰራብን ዝም ብለን ድራማውን አይተን ከንፈራችንን መጠን የመደመርና የፍቅር ዘመን ነው ብለን አገር የገደሉ ጋር ልንደመር አንችልም። ተቀንሰን ውጪ ቁጭ ብለን ብናይ ይሻለናል። እንደ ሞትም ራሳችንን ብንቆጥር ይሻለናል። ስለዚህ የመደመር value ቦታ ያጣል። ቀልድ ነው የሚመስለው፣ ድራማ ነው የሚመስለው፣ ድራማ ነው የሚመስለው። ስለዚህ ክቡር ጠቅላይ ሚኒስቴር እኔ አዲሱ ዘመን ከመግባቱ በፊት የአባይን ግድብ ያከሰሩና የሰረቁ ተይዞ ለህግ መቅረብ አለበት። መቀሌ የማይደፍሩ ከሆነ መድፈር አልቻልኩም ብሎ ለኢትዮጵያ ህዝብ ማሳወቅ አለበት። ኢትዮጵያ ህዝብ መቀሌ እንደና ሰንብቺ ብሎ ተሰናብቶ እነሱም ራሳቸውን ችሎ ይኑሩ፣ ኢትዮጵያ ህዝብም ራሱን ችሎ ትኖራለች። መቀሌ በኢትዮጵያ ግዛት ስር የምትኖር ከሆነ ደብረ ጽዮን የመጀመሪያ የአባይ failure የመጀመሪያ ቁጥር አንድ ተጠያቂ ነው ከአብዲ ኢሌ በላይ። ይህን ማድረግ አልችልም፣ ይህንን መቀሌ ገብረን መድፈር አንችልም ከተባለ ይህንንም ለኢትዮጵያ ህዝብ ማሳወቅ ያስፈልጋል። መደባበቅ ስለማይቻል የባሰውኑ እርሶን ከማመን እና ቆም ብለን ይሄ ነገር ድራማ ነው እንዴ ከአፍ የዘለለ አይደለም እንዴ እንዳንል ስጋት ውስጥ ይከተናል። ስለዚህ እኔ የዶክተር የኢንጂነሩን ሞት የዛሬ የፖሊሶች መግለጫ አይበርደኝም፣ አይሞቀኝም። የበረደኝም የሞቀኝም የሞተ ቀን ነው፣ ሞቷል የተባለ ቀን። የገደለውን ደግሞ ያወቅኩት አሁን ለታ documentary ፊልም ላይ ቴሌቪዥናቸው ላይ ወጥቶ የነገሩለት ነው የገደለውን ያወቅኩት። እናንተ ሳትናገሩ ገዳዮቹ የአባይ ግድብ የሰረቁ failure እንዲመጣ የዘረፉ ሜቴክና የሜቴክ ቦርድና የመብራት ኃይል የቦርድ ሰብሳቢዎች የኢንጂነር ስመኘው ገዳይ ናቸው ብዬ የደመደምኩት ዛሬ ሳይሆን ከትናንትና ወዲያ በተላለፈው documentary ፊልም ነው። ይህም ባትነግሩኝም ብትነግሩኝም በቂ ከራሳችሁ አፍ የተዘረፈውን አባይ ግድብ 70% ገንዘቡ ተሰርቋል፣ ስራው 30% ነው ብላችኋል። ስለዚህ ይሄ ኢንጂነር እንዴት ራሱን አያጠፋ? እንዴት ራሱን አያጠፋ? ባያጠፋ ነበር የሚገርመኝ። እንደው አይኑን አፍጦ ህዝብ ፊት ቢቆም ነው የሚገርመኝ። ምክንያቱም እያንዳንዱ እውነት ለመናገር እያንዳንዱ እዛ ጋር የሚከፈሉ ክፍያዎች ኢንጂነሩ ፊርማ ሳያርፍበት የትኛውም ገንዘብ ወጪ አይሆንም። ይሄ ዕቃ እዚህ ደርሷል፣ ይሄ ዕቃ ተገጥሟል፣ ይሄ ዕቃ ተከፍሏል፣ ይሄ ዕቃ እንዲህ ብሏል ብሎ የሚፈርመው ኢንጂነሩ ነው። እሱን approved ሳያገኝ የትኛውም ገንዘብ መስሪያ ቤት ወጪ ነው የሚጠየቀው። ነገር ግን በአባይ ግድብ ቦታ መጥተው ስራ ላይ የሚውሉ ነገሮች የእሱ approve ይሁንታ ይፈልጋሉ። ይሄ ደግሞ ያደረጉት ስልጣናቸውን ተጠቅመው አስፈርመውት ነው። በወቅቱ ከስልጣን እንደማይወርዱ ስለመሰላቸው፣ ሁሉ ነገር በእነሱ እንደሚጠናቀቅ ስለመሰላቸው፣ የማይገፉ ስለመሰላቸው፣ የማይነኩ ስለመሰላቸው፣ አጭበርብሮ እንደዛው እንደሚቀጥሉ ስለመሰለው እነሱም ስለመሰላቸው ፈርም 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 ብለው እነሱ ሰርቆ መቀሌ ገቡ። ሰውየው የት ይቅርታል? መቀሌ የት ሄደ ይሄ ሰውዬ? እናንተ ብትሆኑ ይሄንን አታረጉ። እኔ ብሆን አደርገዋለሁ። በመሸወዴ፣ በመታለሌ፣ ሞያዬ ከንቱ በመውደቁ፣ እውቅናዬ በመንቋሸሼ ምን ብሎ ሊመልስ ነው ኢንጂነሩ ይህን መልሶች? ምክንያቱም የሰረቁ መቀሌ ገብተዋል። So አሁንም እኛ የምንፈልገው፣ የኢትዮጵያ ሕዝብ የሚጠይቀው የኢንጂነሩ ገዳይ አባይ ገንዘብ የዘረፉ ናቸው። የአባይን ገንዘብ የዘረፉ ናቸው። የአባይ ገንዘብ ንክኪ ያላቸው ለሕግ ካልቀረቡ መንግስት ሆን ብሎ ኢንጂነሩን አስገድለዋል የሚል ድምዳሜ ጋር ያደርሰኛል ማለት ነው። ለዚህ ዶክተር አብይም እጁ አለበት ነው የዛን ቀን። ለዚህ ዶክተር አብይም እጁ አለበት ብዬ እንድደመድም ነው። ነገር ግን እንደተናገሩት፣ በ documentary ፊልሙ ላይ እንደተናገሩት ዘራፊዎቹና ሰራቂዎችና ሌቦቹ በሕግ እንደሚጠየቁ እንዳስቀመጣችሁት በአጭር ቀን ኢንጂነሩ ራሱን ቢገልም ኢንጂነሩ ራሱን እንዲገል መነሻ ምክንያቶቹ አባይ ግድብ ስለተዘረፈ ነው። ይህንን እያንዳንዳችን ራሳችን ማጥፋት ነበር። እሱ ብቻ አይደለም። ምክንያቱም ተስፋ የጣልንበትን ሰው ጎሮሮ ልጆቹን እያስራበ እያስጠማ ጎዳና እየጠረገ ቀን ስራ እየሰራ ለአባይ ግድብ ያላዋጣ ኢትዮጵያዊ የለም። ሁላችንም ራሳችን ማጥፋት ነበር። ሁላችንም እንደ ቀላል የሚታይና በዝምታ የሚታለፍ በይንደመርና በይቅርታ ዘመን ተብሎ በቀልድ የሚታለፍ ጉዳይ አይደለም። እኔ የኢንጂነሩ ሟች ሕግ ፊት ቀርቧል ብዬ ማምነው የአባይን ግድብ የሰረቁ ሌቦች ሕግ ሲጠይቃቸው ብቻ ነው። ያኔ ደብቆ የገደለም ገዳይ ካለ እዛ ውስጥ ነው ያለው። ከዛ ውጭ የገደለው ሰው የለም። ከአባይ ግድብ ጋር interest የሌለው ሰው ኢንጂነሩን ተኩሶ ቢገልም ሊገለው አይችልም። እራሱንም ቢገል case ኡ አባይ ግድብ። ዝም በል አስመሳይ ቀዳዳ። አይ እነ ሙሳ ደግሞ እንደው እነ ሙሳ ኧረ በእናታችሁ የሙስሊም ስም ይዛችሁ መታችሁ አትስደቡ። እነ ገብረ መድህን የሙስሊምን ስም ይዛችሁ አትስደቡ። ስለዚህ ኢትዮጵያኖች እኛ በአዲሱ አመት ጩኸታችን የአዲሱ አመት አዲስ ዘመን ነው እንዲመስለን በተስፋ ኢትዮጵያ ተስፋ አላት ብለን የምናስበው የአባይ ግድብ ዘራፊዎች ለህግ ከቀረቡ ነው። የዶክተር አብይም ጥርስ አለው የሱ መንግስት ብዬ የማምነው ይሄን ካደረጉ ነው። የፖሊስ ምርመራ አያስፈልግም። በዘጋቢ ፊልም ነግራችሁናል። በዘጋቢ ፊልም ነግራችሁናል። እንደተዘረፈ እንደተሰረቀ አዳምጠናል። ትዕግስተኛ ሆነን እንጂ ራሳችንን ልናጠፋ የደረስነው ንዴት እንዲሰማን አድርጋችሁናል። ስለዚህ ሌቦቹ ደግሞ መቀሌ ነው ያሉት። መቀሌ ይደፈራል አይደፈርም ነው ጥያቄ። መቀሌ የሚደፍር መንግስት አለ?
ወይስ መቀሌ አትደፈርም? አትደፈርም ከሆነ መቀሌ ሸኝተን ካርታችንን አስተካክለን ኢትዮጵያኖች በሰላም እንኑር። ሌባው እየሰረቀ ክልሉን መሽጎ ወንድ ከሆንክ የሚልባት አገር ከሆነ የዶክተር አብይ ጠቅላይ ሚኒስቴርነት ፈሪ ክልል ላይ ብቻ ነው ማለት ነው። ጉልበት የሌለው ክልል ላይ ብቻ ነው። ጉልበት ያላቸው ክልሎች የሚደፍራቸው የለም። አቅም ያላቸው ጋር ዞር ብሎ የሚያቸው የለም። ለነገሩ የፌዴራል ፖሊስ ከነ አይሮፕላን አግቶ ከ15 ቀን በላይ ያቆሙ ጀግኖች አይደሉም እንዴ? ይሄ እኮ የማን አለኝበት እንዴ? እነሱ አገር በሚመሩበት ሰዓት ወይ ከአማራ ክልል ወይ ጋምቤላ ወይ ደቡብ ወይ ኦሮሚያ እንደዚህ ብታረግ አራት ክፍለ ጦር ነበረ በአንድ የሚያዘምቱ የነበረው እነ ደብረ ጽዮን። እነ ደብረ ጽዮን ላይ የሚያዘምት መሪ የለም። ግን ስድብ ብቻ ነው የምታነበው። ምን ላድርግ እኔ መልካም መልካሙ በልቤ ስላላችሁ አይኔ የሚያነበው ስድብ ስድቡ ብቻ ነው። መልካም መልካሙ መልካሞች ናችሁ። እንዴት ላንብባችሁ? መልካም መልካሙን አላነብም። ስድብ ስድቡን ብቻ ነው የማነበው። ስድቡ ነው አይኔ የሚያየው ማለት ነው። መልካሞቹ መልካም ናችሁ ሁልጊዜ። ስለዚህ ኢትዮጵያኖች የኢንጂነር ስመኘውን በግለሰብ ገዳይነት ጣፋ ነው ለማ ገብረመድህን የገደለው የሚለውን መስማት አይደለም እኛ መታገል ያለብን፣ መስማት ያለብን ከኢትዮጵያ መንግስት ጣሶ የሚባል ወይም ገብረመድህን የሚባል ወይም ጫላ የሚባል ነው ሰውዬን የገደለው ቢባልና ቢታሰር ለእኛ ትርጉም አይሰጥም። Already ኢንጂነሩን አንመልስም። Already አልቅሰን ትተነዋል። ኢንጂነሩ ግን አልሞተም የምንለው አባይን የዘረፉ ሌቦች ፍርዳቸውን ሲያገኙ ነው። አባይ ኢንጂነሩ ብቻ አይደለም የሞተው፣ እኛም አብረን ተገለናል። ቆመን ስለሄድን ነው እንጂ አብረን ተረሽነናል። እንደ ኢትዮጵያ አገር የረሸኑ አካላቶች መቀሌ መሽገው እየፎከሩ እየሰማናቸው መቀሌ ኢትዮጵያ ናት ወይስ አይደለችም የሚለው ማወቅ ያስፈልገናል። ከሆነች documentary ፊልሙ ነግራችሁናል በበቂ ደረጃ። አባይ ግድብ 70% ገንዘብ ተበልቷል፣ ስራው 30% ነው ብላችሁ በራሳችሁ ቁጭ ብላችሁ ነግራችሁ። ከዚህ በላይ የፖሊስ ምርመራ ከየት እንድናመጣ ነው? ለዚህ ደግሞ ደብረ ጽዮን የቦርድ ሊቀመንበር ነበረ የመብራት ኃይል። እነ ጀነራል ክፍሌ አብርሃ መቀሌ መሽገዋል። ሜቴክን ለቀው ቀድመውት አውቆ ይህ ምስኪን መሄጃ ስለሌለው የኢትዮጵያ ሕዝብ ፊት መቆም ስላቃተው ባልበላ አንጀቱ ራሱን አጠፋ። ቢያጠፋ እንኳን አይፈረድበትም። ምክንያቱም የሰረቁት እነሱ፣ የዘረፉ እነሱ፣ ስልጣናቸውን ተጠቅመው አስፈረሙት። ገንዘቡን ይዞ መቀሌ ገቡ። ይሄ ሰውዬ ባዶ ጨረቃ ላይ ቀረ፣ በረሃ እየተቃጠለ ለልጆቹ አንድ ነገር ሳይኖረው እነሱ በሚሊዮን የሚቆጠር ገንዘብ ዘርፈው ለምን ራሱን አያጠፋም? ድምፅህን ቀንስ፣ ድምፅህ ይጮሃል። ቅድም አይሰማም ስትሉኝ ስለነበር። ስለዚህ እኔ ክቡር ጠቅላይ ሚኒስቴር እስካሁን ባለው ጥሩ እየተጓዙ ነው፣ ጥሩ እየተራመዱ ነው። ሶማሌ አካባቢ ያለውን ችግር በጥበብና ስልታዊ በሆነ የፖለቲካ አመራር ብዙ ደም ሳይፈስ ሰላምና መረጋጋት አምጥተዋል። መቀሌ ግን የኢትዮጵያ ሕዝብ በሙሉ ነው የሚከታተለው። መቀሌን ግን የኢትዮጵያ ሕዝብ በሙሉ ነው የሚከታተለው። አባይ ግድብ ማለት የሁላችንም ደም ጠብታ ነው ያለበት። ሁላችንን ነው የዘረፉ፣ ሁላችንን ነው የገደሉ። ዘርፎ ወደ ክልል የሚመሸጉ ከሆነ እንደ ኢትዮጵያ እየኖርን አይደለም፣ እንደ ክልል ነው እየኖርን ያለ ነው ማለት ነው። ፌዴራል መንግስቱ የምሰል ነው ያለው ማለት ነው። ፌዴራል መንግስቱ ጥርስ ካለው መቀሌ ላይም ጥርሱን ማሳየት አለበት። የመጀመሪያው ተጠያቂ ደግሞ ደብረ ጽዮን ነው ለመቀሌ። ደብረ ጽዮንን የሚደፍር ፌዴራል መንግስት አሰራርና ህግ አለ? ካለ አሳዩ፣ ካሌለ ለኢትዮጵያ ህዝብ አሳውቁ። አለ አግባብ ከምንወቅሳቸው ከአቅማቸው በላይ ነው፣ ስለዚህ ስለማይቻሉ ምንም ማድረግ አይቻልም ብለን አርፈን ቁጭ እንላለን። የኢትዮጵያ ህዝብ የኢንጂነር ስመኘውን ደም የአባይ ግድብ ዘራፊዎች ለህግ ከቀረቡ እዛ ውስጥ መልሳችን ይመለሳል። የሰውየው ገዳይ ከዚህ ውጪ ስለማይሆን ራሱንም ቢያጠፋ እነሱም ቢገሉት ሁለቱም እዛ ውስጥ ነው ያለው። ከዛ ውስጥ ነው መልስ የሚያገኝ። መስፍን ግባና ተዋጋ። ምን ውጊያ ለእኔ አታስተምረኝ። እንግዲህ እንዳንተ ፌስቡክ ላይ ማወራ መሰለኝ እንዴ? ውጊያንም አይቼዋለሁ። መቀሌ ተራራ ያቀኛል ውጊያ እንዴት እንደምዋጋ። ውጊያ ላላየ ሰው አውራ፣ ሂድ ተዋጋ ብለህ ጠይቀው። ውጊያን ላልተዋጋ፣ ላልተኮሰ፣ ምሽግ ላልቆፈረ ሰው ንገረው፣ ለእኔ አይደለም። አረ የመቀሌ ውሾች ዛሬ እንዴት ነው ጨዋታቸው? አትናደዱ። ደብረ ጽዮን ወይ አሸንፎ መቀሌን ያስከብራል ወይ እንደ አብዲ ኢሌ ህግ ፊት ቀርቦ የገዳዩ አስገዳይ ደም የኢንጂነር ስመኘው ደም ደመ ከልብ አይሆንም። ደብረ ጽዮን በህግ ከተጠየቀ፣ እሱ ካልተጠየቀ ማንም ቢገለው እኔ ምንም አይመስለኝም። ማንም ገደለ ተብሎ አንድ ተራ ሰው ወይ አንድ ጀነራል አንድ የሆነ ደህንነት ቢያዝ ምንም አይመስለኝም። ዋናው key ቁልፍ ደብረ ጽዮን እጅ ነው የአባይ ግድብ ዘረፋ የተከናወነው። በሱ የቦርድ ዳይሬክተርነት ሲመራው ነው የነበረው። ይሄ ሀቅ ነው፣ በአደባባይ ላይ የሚታወቅ ነው። ደብረ ጽዮንን የማይደፍር መንግስት ካለ ስለዚህ መቀሌ ራሷን የቻለች አገር ናት። መንገዱን ጨርቅ ያርግላችሁ ብለን ሸኝተን ከአዲስ አበባ ወደ በወሎ የሚያልፍ፣ በጎንደር የሚያልፍ፣ በአፋር የሚያልፈውን ሀብታችንን ከነሱ ላይ መዝጋት ነው። ሲፈልጉ ከኤርትራ ይግዙ፣ ሲፈልጉ ከሱዳን ይግዙ። ይሄን ማድረግ ይችላል የኢትዮጵያ ሕዝብ። የኢንጂነር ስመኝን ደም የምንበቀለው በተለመደው ድሮም ተጀምሯል። መቀሌ አንደፈርም ካሉ ንብረታችን ወደዛ መሄድ ማቆም ነው። ራሳቸውን ችሎ ይኑሩ። በዘረፉት በሰረቁት እዛው ከሱዳንም ከውጭም ከኤርትራም ገዝቶ ይኑሩ። የኢትዮጵያ ሕዝብ ግን የኢትዮጵያ መንግስት መቀሌን የማይደፍር ከሆነ ከአዲስ አበባ ወጥቶ ወደ መቀሌ የሚጓዘው በሙሉ መንገድ ላይ መቆም ነው። ሰከንድ እርምጃ ነው። ይሄ ግን ጊዜ ይፈልጋል። ይሄ ጊዜ ይፈልጋል። መጀመሪያ የዶክተር አብይ መንግስት እንደ መንግስት ሊጓዝበት ይችላል የሚለው ጊዜ እንሰጣለን፣ እንጠብቃለን። ይህንን የኢትዮጵያ መንግስት የፌዴራል መንግስቱ ይህንን መድፈር ካቃተው መቀሌ ከኛ ስለተለየች ሀገራችን በቀረጥ እንደ ውጪ ዜጋ በኤክስፖርት ነው የሚሄደው እንጂ መቀሌ ኢትዮጵያ ናት ተብሎ ከኢትዮጵያ መሀል ተጭኖ ወደ መቀሌ የሚሄድ አንድም ነገር ሊኖር አይገባም። ከመቀሌም የሚመጣ ሊኖር አይገባም። የኢትዮጵያ ሕዝብ ይህንን ነው የሚያደርገው። ይህንኑ ነው የሚያደርገው። ምክንያቱም የገደሉት ኢንጂነር ስመኘውን ሳይሆን የኢትዮጵያን ሕዝብ ገለው ነው እዛ የተመሸጉ። አባይ ግድብ የኢትዮጵያ ሕዝብ ግድብ ነው። አባይ ግድብ የእያንዳንዳችን ጠብታ ያለበት ነው። ስለዚህ ለዶክተር አብይ መንግስት ጊዜ እንሰጣለን። መቀሌ ትደፈራለች አትደፈርም? እንደ አብዲ ኢሌ አይ መደፈር የማይችል ከሆነ ዶክተር አብይንም ወደፊት ያመጣው ትግሉም የኢትዮጵያ ሕዝብ ትግል ስለሆነ በወሎ መንገድ፣ በጎንደር መንገድ፣ በአፋር መንገድ ወደ መቀሌ የሚሄድ ሀብትና ንብረት የለም። ምክንያቱም ሁለተኛ ሀገር ስለሆነ በኤክስፖርት በዶላር ከፍሎ ነው የሚወስዱት ከኢትዮጵያ መንግስት። ሀገራቸውን ችለዋል ማለት። የትግራይ ህዝብ ግን ሌባና ዘራፊ መሽጌ አስመሽጌ ከኢትዮጵያ ተለይቼ ራሴን አልጎዳም ካለ ሌቦቹን አሳልፎ ለኢትዮጵያ መንግስት ማስረከብ የትግራይ ህዝብ መብት ነው፣ ግዴታም ነው። ሁለቱን አማራጭ ይመርጣል። የኢትዮጵያ ህዝብ ትልቁንም ትግል ታግሎ እነሱም መቀሌ እንዲሰበሰቡ አድርጓቸዋል። ይሄ ደግሞ አጭር ነው። መቀሌ ለፌዴራል መንግስት ህግ የማትገዛ ከሆነ ወደ መቀሌ የሚጓዘውን ሀብት ማቆም ነው። አለቀ። ይህንን ነው የኢትዮጵያ መንግስት የሚያደርገው። የጎንደር ህዝብ ኢንጂነር ስመኘው ጎንደር የተወለደ ልጃቸው ነው። ስለዚህ ጎንደር ህዝብ መቀሌን የሚደፍር መንግስት ካሌለ መቀሌን የሚቀጣው ከጎንደር፣ ከጎጃም፣ ከወሎ ወደ መቀሌ የሚሄደውን ሀብቱን ማገድ ነው። ያኔ የፌዴራል መንግስት ወይ እጅ ይሰጣሉ ወይ ተገንጥለው ከውጭ ንብረት ያስገባሉ። ይህንን ነው የምናደርገው። ይህንን ግን አሁን ካምፔን አናረግም፣ ጊዜ እንሰጣለን። የዶክተር አብይ ስርዓት መቀሌን ይጠይቃል አይጠይቅም? ምክንያቱም ሜቴክ አባይ መዘረፍ ከአባይ ግድብ ገቢ አሰባሳቢ ሊቀመንበር ጀምሮ ከመብራት ኃይል ስራ አስኪያጆችና ሜቴክ ጀምሮ የትግራይ ተወላጆች ናቸው። ሁሉም መቀሌ ገብተዋል። አባይ 30% ገንዘቡ 70% ዘራፊዎቹ መቀሌ ነው ያሉ፣ የሉም ኢትዮጵያ መሀል ከተማ። መቀሌ ሌቦች ምሽግ ከሆነች የኢትዮጵያ መንግስት መቀሌን የማይደፍር ከሆነ የኢትዮጵያ ሕዝብ ደግሞ አንድ ምርጫ ነው ያለው። የኢትዮጵያ መንግስት መቀሌን እንዲደፍር እንደ አገር፣ የኢትዮጵያ መንግስት መቀሌን የማይደፍር ከሆነ የኢትዮጵያ ሕዝብ ወደ መቀሌ የሚገባውን ሀብቱን ማቆም ነው። አምባገነን መሪ እየዘረፈ የሚመሸግባት አገር ከመሀል ሀገር ሄዶ እዛ ሌቦች የሚንደላቀቁበት ሀብት ወደዛ ሊጓዝ አይችልም። ይሄንን ለኢትዮጵያ ሕዝብ ማስተማር አያስፈልግም። ነገር ግን ከዛ በፊት የዶክተር አብይ መንግስት ጥርስ አለው፣ ጥርስ የለው? ይህንን ነው የምንጠብቀው። ስለዚህ እኔ የኢንጂነርን ሞት የዛሬ የፖሊስ መግለጫ ለእኔ አይበርደኝም፣ አይሞቀኝም። የበረደኝም የሞቀኝም documentary ፊልሙ አባይ 30% ገንዘቡ 70% ወጥቷል የተባለ ቀን ያለታ ነው። ኢንጂነሩ ራሱንም ቢያጠፋ እነሱም ቢገሉት መነሻው አባይ ግድብ ነው ብያለሁ የደመደምኩ። So እኛ አሁንም ምንድን ነው ማድረግ ያለብን? የኢንጂነሩን ገዳይ ለህግ የሚቀርቡት አባይን የዘረፉ ኃይሎች በህግ ሲጠየቁ የኢንጂነሩ ደም ደመ ከልብ አልሆነም። እነሱ በ documentary ብቻ ተነግሮን ጊዜው የይቅርታና የመደመር ዘመን ነው ተብሎ ዝም ከተባለ እኔ ተቀንሻለሁ። እኔ ተቀንሻለሁ። ከ100 ሚሊዮን ኢትዮጵያዊ አንደኛ ቁጥር ተቀናሽ ነኝ። ህሊናዬን ለእውነት አቁሜ ብቻዬን ብቀር ይሻለኛል። እኔ ኢንጂነሩን በአንድ ሰው ነፍስ አላይም፣ በአንድ ሰው ነፍስ አልፈርደው። ኢንጂነሩ 100 ሚሊዮን ህዝብ ዋስትና ይዞ ሲለፋ የነበረ ነው። የመቀሌ ሌቦች ስልጣናቸውን ተጠቅመው አስፈረሙት፣ ገንዘቡን ዘረፉ፣ መቀሌ ተመሸጉ። አሁን መንግስት ምርመራ ሲጀምር ብቻውን ቀረ ይሄ ሰውዬ። የተዘረፈው የተሰረቀው እንዴት መልስ ይስጥ? እነሱ የሉም አብሮ፣ እኛንን እንደዚያ ያደረግነው አላሉ። ስለዚህ ራሱን ቢያጠፋ ሊገርም ነው? አይገርምም። በምንም ተአምር አይገርምም። ስለዚህ የኢንጂነሩ ሞት ያረጋገጥኩት documentary ፊልሙን የሰማው ቀን ነው። ትናንትና ስሰማ ስሜቴንም አልሞቀኝ አልበረደኝ። አሁንም ኢንጂነሩ ደመከልብ ነው የምለው። የአባይ ግድብ የዘረፉ ሌቦች መቀሌ መሽጎ በሰላም ከኖሩ ዶክተር አብይ የኢንጂነሩ መገደል እጅ አለበት እላለሁ። ወይም ማይችል ከሆነ ለኢትዮጵያ ሕዝብ ማሳወቅ፣ ወይም የሚችል ከሆነ እነሱን አምጥቶ ለሕግ ማቅረብ። ይህን ካላደረገ በይቅርታና በመደመር ፍልስፍና ኢትዮጵያን ሕዝብ የረሸነው መሪዎች ጋር መደመር አይቻልም። ይሄ መቀለል ነው። ስለዚህ ያን ቀን ምን እላለሁ? ዶክተር አብይ ኢንጂነሩ እንዲገደል እጁ አለበት እላለሁ። እጁ አለበት ነው። ሁለቱም ማድረግ ካቃተው ለኢትዮጵያ ሕዝብ ማሳወቅ የሚችል ከሆነ ደግሞ መቀሌን ዘራፊዎች አምጥቶ ለሕግ ማቅረብ ልክ እንደ አብይ መቀሌ ኢትዮጵያ ስር ካለ ይህም በአጭር ጊዜ እንጠብቃለን። በዓሉ የሚለፍ ቢያስደስተን ከበዓሉ ወደዚህ አዲሱን ዘመን በተስፋ እንድንቀበል ቢያስደስተን፣ ካልቻለ ግን ከበዓሉ በኋላ የመጀመሪያው የዶክተር አብይ ስራ የሚሆነው አገር የገደሉ ለህግ መቅረብ አለባቸው። ኢንጂነሩን አይደለም የገደሉ፣ አባይን የዘረፉ አካላቶች በ documentary ፊልም ነግራቸው እነሱ ለህግ ከቀረቡ የኢንጂነሩ ገዳይ እዛ ውስጥ ነው ያለው፣ እዛ ውስጥ ነው ያለው። ይህንን ዝም ብሎ በንግግር ብቻ ማለፍ አይቻልም። ክቡር ጠቅላይ ሚኒስትር፣ በምንም ተአምር በንግግር ማለፍ አይቻልም። የተወሰነ ጊዜ እንጠብቃለን። አሉ የጎንደር ወጣቶች ዋጋ የከፈሉ አሉ፣ የደሴ ልጆች ዋጋ የከፈሉ አሉ፣ የአፋር ልጆች። መቀሌን መንገድ ዘግቶ ከኢትዮጵያ ወደ መቀሌ የሚሄደው ንብረት ማቆም ነው። ምክንያቱም ለኢትዮጵያ ሕዝብ የማይገዛ ክልል ሕዝብ ራሱን መብት ለማስከበር ዋጋ ከፍሏል። እባክህ ዝም በል፣ ዝም የሚባል ነገር አይደለም። እንደውም እኮ እኛም እንደ ኢንጂነሩ ራሳችንን ማጥፋት ነበረ። የአባይ ግድብን ሌብነት ስንሰማ እንደው እኛ ጨካኞች ፈሪዎች ነን እንጂ እያንዳንዳችን ታንቀን መሞት ነበር። የሀገር ስሜት ውስጣችን ቢኖር እንደ ኢንጂነሩ ራሳችንን ማጥፋት ነበረብን። አስቡት፣ አባይ ግድብ እኮ ከአሁን በኋላ እስካሁን የወጣውን ገንዘብ ነው የሚጠይቀው። ከአሁን በኋላ እስካሁን የወጣውን ገንዘብ ነው የሚጠይቀው። ከዛ በላይ so እንግዲህ ይሄ አገራዊ ውርደት አይደለም።
ስለ የትኛው ሀገር ነው ታዲያ የምንታገለው? ስለ የትኛው ኢትዮጵያ ነው የምንታገለው? አገር በዓለም ፊት ተዋርዳ ያዋረዱ ሌቦች ተሸክመን ስለ የትኛው ሀገር ነው? አንችልም። ስለ የትኛውም ሀገር ማውራት አንችልም። እንዴ ስንት እናት እኮ የወርደ የአንድ አመት ደሞዟን ለቃ ልጆቿን ማሳደግ ያቃታት እናት እኮ አለች። የመንግስት ሰራተኛ 1000 የምትበላው እነሱን ሁሉ እኮ ነው የገደሉ። ከጎሮሯቸው ነጥቀው ለዚች ሀገር ነገ ተስፋ እኔ እንኳን ሞቼ ነገ ይህች ሀገር ከደህንነት ይውጣ ብሎ እኮ የቀን ገቢያቸውን ለአባይ ግድብ የሰጡ ሚሊዮኖች እኮ ነው የተገደሉ። ግድያው በኢንጂነሩ ብቻ ይመስላችኋል እንዴ? Calculate የምታደርጉት ኢንጂነሩ ብቻ ነው እንዴ እናንተ የተገደለ የሚመስላችሁ? የኢትዮጵያ ሕዝብ እኮ ነው የተገደለው። የኢትዮጵያን ሕዝብ የገደለ መሪ ደግሞ ቁጭ ብሎ ከኛ ጋር ቴሌቪዥን እያየ እየተሳለጠብን፣ መቀሌ ቁጭ ብሎ እያሾፉብን፣ ኢትዮጵያ ላይ ተደምረናል፣ የይቅርታ ዘመን ነው በቃ ብለን የምንጓዝበት የለም። ቆሻሻ ወደ ጋርቤጅ፣ ንጹህ ወደ መደመር ነው መሆን ያለበት። ቆሻሻና አነግዬ ዌልካም፣ ቆሻሻና ንጹህ አንድ ላይ አይቀላቀልም። ምክንያቱም አንድ በርሜል ንጹህ ውሃ አንድ ብልቃጥ መርዝ ታበክለዋለች። አንድ ብልቃጥ መርዝ። ስለዚህ ይሄ በዚህ ነው ሊታይ የሚገባው። እኔ የሚሰማኝ ስሜት ይሄ ነው። ተሳስቼ ሊሆን ይችላል፣ ግን የተሳሳትኩት ግለሰቦችን ለመጉዳት የግል ጥቅም ለማግኘት እንደ ሰው አበባና ሪባንና ባንዲራ ይዤ ለመሮጥ ሳይሆን ለንጹህ ሕሊናዬ የተሰማኝን ነው። ባለማወቅ የሰራው ስህተት ካለ እግዚአብሔር ይቅር ይለኛል። በማወቅ ግን ግለሰብ ወይም የሆነ ነገር የሆነ ቡድን ለማጥቃት አንድም ነገር ከተናገር እግዚአብሔር ይጠይቀኛል። ያንን አላደርግም። የማጣት ስሜቴ ግን ይሄ ነው የሚሰማኝ ስሜት። ስለዚህ በዚህ መልኩ ነው እኔ የቃኘሁት። ወንድሞቼ ኢትዮጵያኖች፣ መጪው ዘመን የበራው ብርሃን በደንብ እንዲበራ ትግል የመጀመሪያው ምዕራፍ በር ላይ ነው እንጂ ያለነው። ኢትዮጵያ ከዚህ በኋላ ያላት መከራ ነው መዓት። ሌባው ላለመያዝ ህግ ሌባውን ለመያዝ በሚደረገው ፍጥጫ ውስጥ ብዙ እልቂት፣ ብዙ መከራ፣ ብዙ አገር መፍረስ ያጋጥመናል። እኔ እስካሁን ከኖርነው በላይ የምፈራ አሁን ፊታችን ያለው ሌባውንና ንጹህን ለመለየት በሚሰራው የህግ ሂደት ውስጥ ሌቦቹ ጥቂቶች አይደሉም፣ በሚሊዮን የሚቆጠሩ ናቸው። አባይ ግድብን የሰረቀው ደብረ ጽዮን አይደለም፣ ኢህአዴግ ካቢኔው ነው የሰረቀው። ኢህአዴግ ካቢኔ ወይ ዶክተር አብይም 2 ቀንና 3 ቀን ከፍ ያለ አበል ሊወስድ ይችላል። ሌላ ሰረቀ ባልል ስራው እዛ አካባቢ ስለማያገናኝ አባይን ያልሰረቀ የኢህአዴግ ባለስልጣን የለም። በዚህ አይነት ማለት ነው። 2ና 3 ሰው አይደለም አባይን የሰረቀው፣ በሰንሰለት ነው የሰረቁ። በሰንሰለት በተዋረድ በአቅማቸው የድርሻቸውን ነው ከኢትዮጵያ ሕዝብ ላይ የሰረቁ። ስለዚህ እነዚህ በሙሉ ይህን ወንጀል ለማስቀረት ገና ከኢትዮጵያ ሕዝብ ጋር ጦርነት ውስጥ ነን። ምክንያቱም የአባይ ሌብነት ደብረ ጽዮንና ክንፈ አብርሃ ላይ፣ ጀነራል ክንፈ አብርሃ ላይ አይቆምም። እያንዳንዱ ካድሬ ቀምሳለች ሱካሩ። እንዴ ለዚህ እኮ ነው ሌቦቹ ሁሉም በየብሔራቸው እየተደበቁ በየብሔራቸው አገር እየዘረፉ የሚሸለሙት። ምክንያቱም ያንን የሚያደርጉት ሌባን መልሰው የሚሸልሙት እነሱም ሌብነታቸውን ብሔራቸውን ለመደበቅ እኮ ነው። የኦሮሞ ሌባ ኦሮሞ ብሔር ውስጥ ይደበቃል። የአማራ ሌባ አማራ ውስጥ ይሰረቃል። የትግሬ ሌባ የትግራይ ሌባ ውስጥ ይደበቃል። ለምን? ትግሬ ስለሆንኩ ነው፣ አማራ ስለሆንኩ ነው፣ ኦሮሞ ስለሆንኩ ነው ነው የሚሉት። የዘረፉት ግን እንደ ኢትዮጵያ ነው። የሰረቁት ግን እንደ ኢትዮጵያ ነው። ሌብነታቸውን ለመደበቅ ግን የማያውቁትን ብሔር ምሽግ ነው ያደረጉት። እሰማለሁ አይደለም? አሁን ያለው ፋሽን ከውጭ የሚመጣ አገር ሰርቆ የወጣውን ብሔሮቻቸው የሚሸልሙት የሚያስጠጉት እነሱም ሌብነታቸውን ብሔራቸው ውስጥ ለመደበቅ ነው። ዛሬ እኮ እነ ጁነዲን ሳዶ በኦሮሚያ ክልል እኮ ጀግና እየተባሉ እየተሸለሙ ነው። 80 ሚሊዮን ሰርቋል ተብሎ በፍርድ የሰማነው እነ ታምራት ላይኔ እኮ አማራ ውስጥ እየተደበቁ ነው። እነ አቦይ ፀሐይም በሚሊዮን ስኳር ፋብሪካ ዘርፏል የተባሉ እኮ መቀሌ ጋቢ እየተለበሰ እየተጨፈረላቸው እኮ ነው። ምክንያቱም ብሔር የሌባ ምሽግ ሆኗል። አሁን ብሔር የሌባ ምሽግ እንዳይነካ ሰርቆ ብሔሩን ነው የሚጠጋው። ከዛ የብሔር አቀንቃኝ ይሆናል። ስለ ብሔር ስለተናገርኩ ነው፣ ስለ ኦሮሞ ስለተናገርኩ ነው፣ ስለ ትግሬ ስለተናገርኩ ነው፣ ስለ አማራ ስለተናገርኩ ነው፣ ስለ ወላይታ ስለተናገርኩ ነው እንጂ ሰርቄ አይደለም ማለት ጀምረዋል። ዘርፌ አይደለም ማለት ጀምረዋል። ተቋረጥ ተቃረጥ እሰማለሁ። የሆነ ስልክ መጥቶብኝ። ስለዚህ ወንድሞቼ የይቅርታና የእንደመር ዘመን እኮ ሌባንም ጀግናንም መለየት አቃተን። አገር ዘርፎ የወጣም፣ አገር ሰርቆ የወጣም፣ አገር አስገድሎ የወጣም፣ አገር እግር የተቆረጠውም እጁ የተቆረጠውም ያስቆረጠውም አብሮ እየተሸለሙ ነው። ማን ነው አገር የዘረፈው? ማን ነው አገር የገደለው? ማን ነው አገር የሰረቀውም? ግራ እየገባን ነው። ማን ነው ታዲያ? እንግዲህ እንዴ ቆም ብለን ማሰብ አለብን። እኔ በጣም እየገረመኝ ነው። ማን ነው ወንጀለኛው? እንግዲህ ሁሉም ሲሸለም ነው የምናየው። ሁሉም ሲጨበጨብለት ነው የምናየው። ሁሉም ጀግና ነው። ማን ነው ዘራፊ ሀገሪቷን የገደለው? ማን ነው ሀገሪቷን የሰረቀው? ማን ነው ወንጀለኛው? እነ ኮሎኔል ደመቀ ናቸው ሪቫን ስላልተደረገላቸው፣ እነ ከፋለ ናቸው፣ እነ ትዕግስት ይርጋ ናቸው፣ እነ ጫልቱ ናቸው፣ እነ ነጋው ተገኝ ናቸው፣ እነ በቀለ ገርባ ናቸው። እነሱ እኮ ተረስተዋል ዛሬ። እነሱ እኮ የሉም። መከራ የተቀበሉት ዛሬ እኮ የበይ ተመልካች ሆነው እኮ በቴሌቪዥን እያዩ ነው እኮ። ጀግኖቹ ሌሎች ሆነዋል። ይሄ ትክክለኛ መዝሙር እኮ በእውን እያየን ነው። አይ ኢትዮጵያ ሞኝ ነሽ ተላላ፣ የገደለሽ የሞተልሽ ቀርቶ የገደለሽ በላ የሚባለው መዝሙር እኮ በእኛ ቁጭ ብለን እያየን እኮ ነው። የሞቱት እኮ ዛሬ አፍረው ደንግጠው እኮ ኢትዮጵያ ምን እየሆነች ነው? ሞራላቸውን ከሽክሸን እኮ እነሱ ላይ ጀግኖች እየሾምን ነው እንዴ። አብሶ ከዚህ ከዲያስፖራ የምትጎርፉ ለቃቃሚዎች፣ ይቅርታ ለስድቤ፣ ንዴት ነው። አንዳንድ ጊዜ እኔም ሰው ስለሆንኩ እዛ የሞቱትን ጀግኖች እግር ሳሙ ሄዳችሁ፣ ዘክሮ ሄዳችሁ እንዴ። እነሱን እናት ልጇን ያጣችውን ሄዳችሁ ቤቷ ጠይቁ እስኪ። እኔ ቅናት ነው እንዳትሉኝ፣ ቅናት ነው እንዳትሉኝ። አሁን የእልህ ፖለቲካ ሆኖ ነው እንጂ፣ የፉክክር ፖለቲካ ሆኖ ነው እንጂ፣ አሁን ጋይንት ላይ ለታማኝ በየነ መኪና ገዝቶ የሰጠው ማህበረሰብ ለኮሎኔል ደመቀ ለምን አንድ ቤት ገዝቶ አልሰጠው? የታማኝ በየነ መኪና ብርቁ ነው እንዴ? ስንቱ ለታማኝ አገር መግባት ዋጋ የከፈለ፣ እንጀራ መብያ ያጣ፣ ቤቱ የተበተነ ስንት እያለ መኪና ገዝታችሁ ስትሸልሙ የጉራ ፖለቲካ ምን ያደርጋል ለኢትዮጵያ ሕዝብ? ደህና ነሽ እማዬ? ነይ እስኪ። Student coming። ኧረ በላው እየተንደቆደኩልሽ ነው። ያው እማዬ ከትምህርት ቤት ማማ እየተንደቆደኩ አንቺ ከመጣሽ አቁማለሁ።
እሺ በቃ እስካሁን ስንት ደቂቃ ሆነ? እስቲ
አይ አሁን በቃ ልጨርሰው ነው። ቻው ልላቸው።
ልጨርሰው? አልጨረስክም?
አዎ አሁን ልጨርሰው ነው። እውነት።
እሺ በቃ።
እና አንዳንድ ጊዜ ውስጥ የሚያቃጥለኝን ነገር ወደፊት ስወጣ እንደው ቅናት ነው እንዳይሉኝ፣ እውነትን ብናገር ቅናት ነው ይሉኛል ከሚል ውስጤን አምቄ እያነባው ነበረ። ለምንድን ነው የፉገራ ፖለቲካ የምናደርገው? ይሄን ስርዓት ለመቀየር እኮ ቤታቸው የተበተነ አሉ እኮ። ለምን እነሱን አሸልሙም? ለምን እነሱ ገንዘብ አትሰጡም? ለምን ለእነሱ ወርቅ አትሰጡም? ዲያስፖራ ተቀምጦ የተቀመጠው እኮ ታማኝ አገሩ በመግባቱ ራሱ እሱም እያለ ነው፣ እኔ እዚህ ለመምጣት እኮ ዋጋ ተከፍሎልኛል ብለዋል። ዋጋ የከፈሉት ግን ታማኝ መኪና ሲሸለም ዳቦ ለመብላት ምራቅ እየዋጡ ነው ያሉት። እውነቱን እንከተል ወንድሞች፣ እውነት እንከተል። የጉራ ፖለቲካ፣ የፉክክር ፖለቲካ፣ የብሽሽቅ ፖለቲካ ኢትዮጵያን አይለውጥም፣ አይለውጥም። አሁን የብሽሽቅ ፖለቲካ ነው። አንዱ ሰውዬ ምን ሰማዋቸው? አማራነት መንፈስ ነው አሉ። አሁን የአማራ ሕዝብ በዚህ ወቅት አማራ ድሮ የተማረ ሰው አማራ የምትማረው ለምንድን ነው ሲባል አማራ ለመሆን ነው ይሉ ነበረ። ይሄ አሁን በዚህ ሰዓት ፖለቲካ ነው፣ ስድብ ነው፣ ብሽሽቅ ነው። ተው የተማራችሁ ሰዎች ምስኪኑን ህዝብ ወደ ጦርነት አትግፉ፣ እየከፋፈላችሁ መጥፎ ስሜት እየተናገራችሁ እናንተ አትሞቱም። እናንተ ለለውጡም አልሞታችሁም። የሞቱት ደብረ ማርቆስ ልጅ ላይ የሞተው ልጅ ቤተሰቡን 20,000 ብር የሰጠው አንድ የዳኞች ማህበር ነው ተብሎ 20,000 ብር ለበዓል መዋያ ሰጡ። ሄደው ለዛ ልጅ ቤተሰብ ምን ነው ብትሰጡ 2-3 ሚሊዮን ብር ለታማኝ በየነ መኪና ከምትገዙ ዋንጫ ሰጥታችሁት ለዛ ለልጁ ቤተሰብ 500,000 ብር ብትሰጡ ምን አለበት? እውነት ከሆነ ትግል፣ እውነት ከሆነ ለውጥ፣ እውነት ከሆነ ለውጥ ለህዝብ ከሆነ ነፍስ ድሃና ሀብታም አላት እንዴ? ነፍስ ቱፎዞ አላት እንዴ? ያቺ ሀገር ውስጥ ቱፎዞና ተሰሚነት ያለውና ምላስ ያለው ነው እንደሚኖርባት? እንደዛ አይነት ኢትዮጵያ ነው እንደምትመኙት? ደቦ ያለው ነው እንደሚሰማው ኢትዮጵያ ውስጥ? የደቦ ፖለቲካ እንዲኖር ነው እንደ ሌሎቹ ዋጋ የከፈሉት? ያንን ለማስቀጠል ነው። ወያኔ እኮ የደቦ ፖለቲካ ነው የሚከተለው እያልን ነው። በ group ነው የሚፈርደው እያልን ነው። በ group ነው የሚሰርቀው እያልን ነው። እኛም የ group ፖለቲካ ነው እንዴ የምናራምደው?
ቆንጆ ነው dress።
እንዴ?
ቋንቋ ጫሜ dress ይታጠብልኛል። ቋንቋውን
አሁን እነ አንዱዓለም አራጌ፣ እነ እስክንድር ነጋው፣ እነ ጋዜጠኛው ተመስገን፣ ስንቶቹን ልቁጠር ዋጋ የቀጠሩ እነሱ ላይ ማሾፍ አይደለ እንዴ? እንዴ በቀለ ገርባ ምን ይበል? ጁነዲን ሳዶ ትናንት እያባረረው ሲያስሮ የነበረ ሰውዬ ዛሬ እሱ ፊት ሪቫን ሲደረግለት በቀለ ገርባ ምን ይበል? ጫልቱ የተቆረጠችውና የተሰቀለችው እኮ ጁነዲን ሳዶ ኦሮሚያን ሲመራ እኮ ነው። ዛሬ ጁነዲን ሳዶ ሪቫን ሲደረግለት ምን ይሰማል እንዴ? ተው እንጂ እንዴ! እኔ ልንገራችሁ፣ ዲያስፖራ አገር ሄዳችሁ አገራችሁ ማየታችሁ ብቻ ለሞቱ ሰዎች ካሳ መክፈል ነበረባችሁ፣ ገንዘብ ቢኖራችሁ እንኳን ከነሱ ሽልማት ለመውሰድ። ታማኝ በየነ ያንን መኪና ለኮሎኔል ደመቀ ማስታወሻ ሰጥቶ እንደሚመጣ ተስፋ አደርጋለሁ። ታማኝ በየነ መኪና ችግር የለበትም። አሜሪካ ነው የሚኖረው፣ ጎንደር አይኖርም። በእርግጠኝነት እውነት የህዝብ ልጅ ከሆነ ቁልፏን ለኮሎኔል ደመቀ እንደሚያስረክብ እርግጠኛ ነኝ። በቃ ሽልማት ተሰጥቶታል። ለሱ ለመሸለም ዋጋ የከፈለው፣ ጎንደርን ያቀጣጠለው፣ ለውጥ የለኮሰው ኮሎኔል ደመቀን በሰዎቹ ስም አመስግኖ እንካ ለጠላቶች በግራ አትሂድ፣ ትናንት ኮሎኔል ነበርክ ታጅበ፣ ዛሬ ለህዝብ ስትል ነው በእግር የምትጓዘው፣ ቁልፉን እንኳ ማለት አለበት። ጀዋር የተጠለቀለትን መኪና እንኳን አላየውም። እንግዲህ ጀዋር 2፣ 4ና 5 ሚሊዮን ብር መዋጮ ውስጥ ለክፍሌ ቆንጆ መኪና እና አንድ ቤት ገዝተህ ስጠው። አንተ አገር ለመግባት እነ ጫልቱና እነ ከፋለ እግር አጥተውበታል፣ ጥፍር ተነቅለውበታል፣ ጾታቸውን ተደፍረውበታል። እንዴ የእነሱን ዋጋ ውሃ ውስጥ ከታችሁ እነሱ ላይ አትደንሱ። በልክ አርጉት። በልክ። ነፍስ የሀብታምና የደሃ የለም። ከሀብታም የደሃ ነፍስ ነች የምታሳዝነኝ እኔ፣ ሳይበላ ሳይጠግብ በመሞቱ፣ አንድ ቀን የሚረባ ሆዱ ሳይሞላ በመሞቱ፣ ልጄ ተምሮ ያሳልፍልኛል ብላ ልጇን ያጣች እናት እነሱ ናቸው የሚያሳዝኑ። እንዴ ሱፍ ለብሰን ዲያስፖራ በየትኛው መኪና በየትኛው አውሮፕላን first class ነው የትኛው ትልቅ ሆቴል ተብሎ ዲያስፖራ የኖረው በድሃ ነፍስ ላይ ራሱን ጌጥ አድርጎ ስክብ ያሳፍራል። ስርዓቱም አገር ቤት ያለው ሆን ብሎ ነው ይህንን የሚያደርገው። ሆን ብሎ ኦፒዲኦም ብአዴንም ህዝቡ ይህንን ሲያደርግ ሆን ብለው ነው እድል የሚያመቻቹት። የማን ሞራል ለመግደል? አገር ቤት እነሱን ታግሎ የጣሉትን ለመግደል። ነገ ተመልሶ እናንተ በሞታችሁት የተሸለመው እኮ ሌላ ነው ብሎ ነው ፕሮፓጋንዳ የሚሰራው። ነገ ስርዓት ዛሬ ዝም እንዳለው እንዳይመስላችሁ። ማንኛውም ego አለብን። ዛሬ የለቀቀው ፊልማችሁን እየቀረጸ ነው። ነገ ያኮረፈ ቀን በር ያጠባል። ከዛ ግማሽ በመተማ ግማሽ በሞያሌ ወደ ዲያስፖራ እንደምትመለስ እርግጠኛ ነኝ። ሰርጉ ይለቅ ታያላችሁ። ሰርጉ ይለቅ። እዛ ማነ ህዝብ ሲዘርፉ ነበር።
እዚህም ህዝብን እየዘረፉ ነው ብሎ ነው documentary ፊልም የሚሰራባችሁ የመንግስት። I'm sure ደግሞ እርግጠኛ ነኝ። ስለዚህ ኢትዮጵያኖች ለእኔ የሚሰማኝ ስሜት የፈለጋችሁትን ልትሉኝ ትችላላችሁ። ቀንቶ ነው ልትሉኝ ትችላላችሁ። ነገን አልኑር፣ ዛሬን አልኑር፣ ዘውዴን ማየት እችላለሁ። እኔ ህሌናዬ ዘውዴን ያያል። ዘውዴ ትናንት አገሬ እገባለሁ ብሎ ነው በሳጥን ታሽጎ የገባው። ምን እንደምሆን አላቅም፣ ግን ህሌናዬን ለእውነት ነው የምፈርዳት ነገን ስለማላቅ። ስለዚህ ኢትዮጵያ ውስጥ ያለ ፖለቲካ ለአገርና ለህዝብና ለነጌ ተስፋ ሳይሆን የብሽሽቅ ፖለቲካ ነው። አክቲቪስቱም ሆነ ፖለቲከኛው የተያያዛችሁት የነጌዋን ከናንተ እውቅና የዘለለ ህልም አላየውም። እማየው የፉገራና የብሽሽቅ ፖለቲካ ነው። እኔም ልገባ ነው ተቀበሉኝ ስትል አልነበረም? እኔ ወንድሜ ኢትዮጵያ እያለው ተሸልሜያለው፣ ሪቫንም አጥልቄያለው፣ መድረክ ላይም ተጨብጭቦልኛል። አሁን የተሰጠውን ሽልማት በጎ ስራ አድርጌ ተሸልሜያለሁ። ግባና ጎግል ላይ መስፍን ፈይሳ PEPFAR hero ብለህ ጎግል አድርግ። ሽልማት ለእኔ ብርቄ አይደለም። በጎ ስራ ሰርቼ ነው የተሸለምኩት፣ አውርቼ ሳይሆን ሬሳ አጥቤ ቁስል አጥቤ ዓለም አቀፍና አገር አቀፍ ሽልማቶች በየመድረኩ ላይ ተጨብጭቦልኛል። እኔ የጭብጨባ ሱስም የለኝም። እኔ አገር ብገባ ለእኔ የሞተልኝን ሰውዬ ቲሸርት ለብሼ ነው የምገባው። ብገባ ለእኔ የሞተልኝን እማደንቀውን ሰውዬ አንድ የሞተውን ሰው ቲሸርት ነው ለብሼ የምገባው። ግፋ ብል የማልክዳት የኢትዮጵያን ባንዲራ ለብሼ ልገባ እችላለሁ። እሷ ከኔ ጋር ስለምትቀበር በእሷ ተጠቅልዬ መቀበር ስለምፈልግ እኔ የሞቱልኝን ሰዎች ቲሸርት እንጂ የምለብሰው የእኔን ቲሸርት ሰው እንዲለብስልኝ የሰደቡኝ ነው የሚመስለኝ። እንደውም የፎገሩኝ የሰደቡኝ ወይም የፎገሩኝ ነው የሚመስለኝ። ንግስት እርጋን ያላደነቀ፣ ጫልቱን ያላደነቀ፣ ከፋለውን ያላደነቀ፣ በቀለ ገርባን ያላደነቀ፣ መራራ ጉዲናን ያላደነቀ፣ ኮሎኔል ደመቀን ያላደነቀ፣ ያ የደብረ ማርቆስ ልጅ የሰማያዊ ፓርቲ ስራ አስፈጻሚ አውለታ የ25,000 ብር በዓል መዋያ ሲሰጠውና ለሌላ ወሮ ወሸባ ባንዲራ ለማሰፋት አበባ ለመግዛት የምታወጩት ወጪ ለእንደነዚህ አይነት ምስኪኖች ብታውሉ በምድርም በሰማይም ትጸድቃላችሁ። 100 ሜትር ባንዲራ ለማሰፋት ከምትሯሯጡ ባንዲራውን እንድታሰፉ ዋጋ የከፈሉላችሁ ቤተሰብ ራብ ብታበሉ እንዴት ለውጥ ባልሰባችሁ ነበር። ግን ነገሩ የብሽሽቅ ፖለቲካ ነው የምትከተሉትና እውነትን ትቶ ብሽሽቅ እኔ ከማበልጬ እኔ ከማበልጬ የሚል ወንዝ የማያሻግር ፖለቲካ፣ የልጅ ፖለቲካ፣ የህፃን ፖለቲካ። እከሌ ይሄን ያህል ሚሊዮን ሰው ተቀበለው፣ እከሌ ይሄን ያህል አዳራሽ ውስጥ ተገኘ፣ እከሌ ይሄን ያህል ስታዲየም ውስጥ ተገኝቶ ተቀበለ። ምን ያደርጋል ለሞቱት ሰዎች? ይሄ እነሱ እኮ ቀና ብሎ አያዩንም፣ አልፈዋል፣ ለእኛ ዋጋ ከፍሎ። እነሱ ሳሙኤል፣ ያ ሳሙኤል አንጀቴን ነው የሚበላኝ። እሱ እነሱም ቤተሰብ ሄዳችሁ አዘክሩ፣ ሄዳችሁ አይዞ አትሏቸው። ለነሱ ቤታቸው ከፈረሰ አጠግኑላቸው።
ባንዲራ 20 ሜትር፣ 100 ሜትር ባንዲራ 100 ሜትር አሰፋው፣ አንድ ቁራጭ አድርገው አርማ አርማ ነው። ከጉራ የበለጠ፣ ከወሬ የበለጠ፣ ከፉክክር የበለጠ ምንም። የኦሮሞ 200 ካሰፋ ኢትዮጵያኖች የሚሉት 300 ያሰፋሉ። ይሄ ነው እንደ የኢትዮጵያ ሕዝብ ጥማት። የሞቱት እኮ ለዚህ አይደለም። የብሽሽቅ ፖለቲካችሁን ወደዛ ተው፣ ዋጋ ተከፍሎበታል። ፉገራችሁን ወደዛ ተው። ለአበባ ነጋዴ አለፈለት፣ ለባንዲራ ሰፊ ሻጭ አለፈለት። አንዱ በሞተ አንዱ ይከብራል ነው። እኛ HIV በተያዝነው HIV ላይ የሚሰሩ ሀብታም ሆኑ፣ እንኳን ተያዝንላቸው። ሌላው በቫይረሱ ይሞታል፣ ሌላው በቫይረሱ ሀብታም ይሆናል። እቺ ነች ኢትዮጵያ ስለማቀው ማለት። ሌላው በሞተው ሌላው ባንዲራ በመስፋት ይሸጣል። ሌላው አበባ በመቸርቸር፣ አበባ በመልበስ ህይወቱን ያኖራል። የሰው ፍላጎት ገመቹ ተፈራ፣ የሰው ፍላጎትን እኮ ነው እያስተማርኩ፣ አይጠቅመንም ነው እያልኩ ያለሁት። የሰው ፍላጎትማ የኔ ፍላጎትማ አቅምማ ቢኖረኝ አስቆማለሁ። እያስተማርኩ ነው ያለሁት። የማወራው ስህተት ነው ነው። ሰው እየተራበ፣ ለትግሉ የወደቁ ሰዎች እየተራቡ ባንዲራ ብታሰፋ ምንድን ነው ትርጉሙ? ለትግሉ እግሩ የተቆረጠው ክራንች ሳትገዛለት ባንዲራ አጥር ላይ ብትጠመጥመው ምንድን ነው ትርጉሙ? ፉገራ ፖለቲካ ነው እንጂ። ይህንን ነው እየነገርኩ ያለው። አንፎጋገር ነው። ክራንች ግዙለት። ለውጡን ለማምጣት ባንዲራ እንድትሰቅል ዋጋ የከፈለ ሰውዬ ክራንች አላገኘም እያልኩ ነው። ለሰውየው ክራንች ሳትገዛ አንተ 2 ሜትር 3 ሜትር ባንዲራ ለምን ታሰፋለህ? ለውጥ ለኢትዮጵያ ከሆነ ለውጥ ያመጣው ደግሞ ዋጋ የከፈለ ሰው እየተራበ እየተጠማ እንዴት ነው የምታስበው? እኔ እኮ ከቅናት አይደለም የማወራው። ባንዲራ ጠምጥመህ ስለዋልክ የሰውየውን እግር ታድናለህ ማለት አይደለም። እኔ ቅድሚያ ሊሰጡ የሚገቡ የትግል ዋጋ አሉ። ለነሱ ቅድሚያ እንስጥ። ዛሬ ይህን ለውጥ ለማምጣት እግሩን ያጣ ሰው እሱ እግሩን አጥቶ እያየኸው አንተ እሱ አጥር ላይ ባንዲራ ሰፍተህ ብትጠቀልልለት ነገ ታጋይ ልናገኝ ነው? አናገኝም። እንዴ አስተውሉ እንጂ። ስለዚህ እኔ አሁንም እያልኩ ያለሁት ይሄ የመበሻሸቅ ፖለቲካ አይቀር፣ አይጠቅምም። ዋጋ ተከፍሎበታል። ወሮ ወሸባ የምትሉትም አቁሙ፣ ይበቃል። ብዙ ዋጋ ልንከፍል ነው ፊታችን ላይ። ትግል ተጀመረ እንጂ አላለቀም። ድል ተጠናቆ አበባ የምንጠላለቅበት ጊዜ አልደረስንም። የወደቁት ሐውልታቸው አልተሰራላቸው፣ እግራቸው የተቆረጠ ክራንች አልተገዛላቸውም፣ ቤታቸው የፈረሰ ቤት አልተገነባላቸው። ያንን እኮ ነው እያልን ያለ ነው። በኃይለ ሥላሴ ዘመን ከባንዳ ጋር የወገኑት ተሹሞ አገርን ያስከበሩ ተረሸኑ። ዛሬም ያን ምልክት ነው እያሳያችሁ ነው ያላችሁ። አገር ለአገር የሞቱት ተጥለው ኋላ ሆኖ ሲያጨበጭቡ የነበረ አጨብጫቢዎች ሲከበሩ ማየት ያሳፍራል። እንዴ!
ስለዚህ ይህንን ብናስብበት፣ አብሶ ኢትዮጵያ ሕዝብ ውስጥ ያላችሁ ወጣቶች እኛ ሩቅ ነን። በእናንተ አትፎገሩ። ዋጋ የከፈላችሁ አሁን ይሄ ባንዲራ የሚያሰፋው ይሄ ወሮ ወሸባ የሚሮጠው ወጣት ያኔ ለመሞት የወጣ አይመስለኝም። ጥይት ፊት ቆሞ የተደበደበው አይመስለኝም። ይሄኛው ቤቱ ቁጭ ብሎ የሚስቀው ቡድን ይመስለኛል። ያ ዋጋ የከፈለው ወጣት ቅድሚያ የሚሰጠውን ዋጋ ያውቃል። አሁን አጨብጫቢዎቹ ቤት የተቀመጡት ይመስሉኛል፣ የተራቸውን ወጥቶ የሚያጨበጭቡ። በዛ ጊዜ በቆመጥ የተደበደቡት፣ የተቀጠቀጡት፣ የጮሁት ለዚህ ወሮ ወሸባ የሚደነቁ አይመስለኝም። እነዛኞቹ ወደ ኋላ ተገፍተው ነው ኋላ የነበሩት ዛሬ ለጭብጨባ ፊት ለፊት የታዩት። ዛሬ እኮ እነ ሰይፉ ፋንታሁን እኮ መድረክ መሪ ሆነዋል እኮ። እነ ሰራዊት ፍቅሬ እኮ ግንባር ቀደም የሚታዩ ሆነዋል እኮ በለውጡ። እነ ሻፈራው እነ ሙሉ ዓለም እኮ ዛሬ ዋና አጫፋሪ ሆነዋል እኮ። እንዲህ ናት ኢትዮጵያ። ትናንት ዋጋ የከፈሉ እነ ቴዲ አፍሮ እኮ የሉም። እነ ጌትሽ ማሞ እኮ አይታዩም። የዘመኑ ሰው ነኝ ብሎ ከዘመን ጋር ያላጨፈረ እነ ፀሐዬ ዮሐንስ እኮ አይታዩም ዛሬ። አሁንም እየታየ ያለው የዲያስፖራ ፖለቲካና አገር ቤት የሞተው ዲያስፖራ ቁጭ ብሎ ያጨፈረው ነው ትልቅ ክብር እያገኘ ያለው አገር ቤት ከሞተው፣ አገር ቤት ከተጎዳው፣ ከተገረፈው። ዲያስፖራ አገሩ መግባቱ እኮ ለራሱ ሽልማት ነው። በሞቱት ዋጋ ነው የገባው። ለራሱ ሽልማት ነው። ሰው በ20 ዓመቱ አገሩ ሬሳዬ ነው የሚገባው ብሎ ተስፋ በቆረጠበት ጊዜ አገሩ መግባቱ ከዛ በላይ ምን ሽልማት አለ? ምን ሽልማት ያስፈልጋል? አገሩ መግባቱ እኮ ዋጋ ወጣቱ ዋጋ ከፍሎበት ነው አገሩ ነው ያስገባው። ከዛ በላይ ምን ሽልማት ያስፈልገዋል? ምን ወሮ ወሸባ ያስፈልገዋል? ዋጋ የከፈሉት ግን አባከና እያላቸው ሰው የለም። የት ወደቃችሁ የሚላቸው ሰው የለም። እንዴ ትዕግስት ይርጋ 9 አውራ ጣቷ ተነቅላ አንድ ባጃጅ ገዝቶ የሰጣት የአማራ ህዝብ አለ እንዴ? እናጋው ተገኝ የሰማነው ሰቆቃ አንድ በቅሎ ፈረስ ገዝቶ የሰጠው ሰው አለ እንዴ? እኔ እኮ ይሄ ነው የሚያናድደኝ። አስመሳይ ነገር አልወስድም እኔ በህይወቴ። ነገ ልሙት ዛሬ ልኑር፣ አስመሳይ አጨብጫቢ፣ ማጨብጨብ የሚወድ ፖለቲካ የትም አያደርስም። ይሄ ደግሞ የፉገራ ፖለቲካ ነው። ለነጌቷ ኢትዮጵያ አይጠቅምም። የጊዜያዊ ሙቀት ነው። ከወር በኋላ ከእናንተ ጋር ፎቶ የሚነሳ ሰው የለም። ከወር በኋላ ወር ብትቆዩ ፎቶ የሚነሳ የለም ከእናንተ ጋር። ትናንትና እነ ከማል ገልቹ ሲገቡ፣ እነ ኃይሉ ጎንፋ ሲገቡ፣ እነ ሌንጮ ሲገቡ አቤት አቤት ፎቶ አብሯቸው ለመነሳት ድብድብ ነበረ። ዛሬ በመንገድ ላይ እንኳን መኪና ይዞ እንኳን ሊፍት መስጠት አቁመዋል። ሻይ እንኳን እንጠጣ ማለት ትተዋል። እንኳን ፎቶ አብሮ ሊነሱ ድብድብ። ይሄ ደግሞ ምንድን ነው የሚጠቅመው ታዲያ? ለሀገር ይጠቅማል? አይጠቅምም። የፎገራ ፖለቲካ ተው ነው። እውነተኛ የነጌቷን ኢትዮጵያ እኛ ስለማንኖርባት ኢትዮጵያ ከኢጎ ውጡና ስሩ። ክቡር ለማ መገርሳ ያለውን ከግል ኢጎ ውጡ። ያንን አሸንፉ። መጀመሪያ የነጌቷን ኢትዮጵያ አስቡ። እናንተ ስለምትኖርባት ሳይሆን እኛ ስለማንኖርባት ኢትዮጵያ አስቡ። ጭንቅላታችሁ ሁሉም ኢትዮጵያዊ ይሄን ማድረግ አለበት፣ ይሄን ማሰብ አለበት።
እኛ ባለን ዘመን ለእኛ የሚጨበጨብ ጭብጨባ ከግል ego የበለጠ አይደለም። እኛ ስለማንኖርባት ኢትዮጵያ ካሰብን ኢትዮጵያን መለወጥ እንችላለን። እኛ ስለምንኖረው ጭብጨባ ብቻ አስበን ከሆነ ለሀገር ሳይሆን ለራስ ጉራኛነት ነው፣ ለራስ ego ነው። ይህንን ነው ማለት የምፈልገው ለዛሬው። ለማንኛውም ከአዲሱ የኢትዮጵያ ካላንደር አቆጣጠር ዘመን መለወጫ በኋላ ነው maybe emergency ነገር ካሌለኝ ወደ ፌስቡክ የምመጣው። 2 ቀን ብቻ ስለቀረ ባላችሁበት ከኢትዮጵያ ብንወጣ ኢትዮጵያ ከኛ ውስጥ ስለማትወጣ እሷው ነች የምታሰዳድበንና እሷው ነች የዛች ሀገር ልጆች ስለሆንን ነው ክፉም የምትናገሩኝ ክፉም የምናገራችሁ። የአንድ ሀገር ልጆች ባንሆን ኖሮ እናንተም አታዳምጡኝም፣ ቁጭ ብላችሁ አትሰድቡኝም፣ እኔም ለእናንተ መልስ አልሰጥም ነበር። ያቺ አገር ከአገሪቷ ብንወጣ አገሪቷ ከኛ ውስጥ አትወጣም። አገር ማለት ደግሞ እኛ ነን። እዚህ ያላችሁ 311 ሰዎች እዛ ውስጥ ነው ያለነው። አገር ማለት እኛ ነን። እኛ ደግሞ እርስ በራስ እንደ ሰው መከባበር ካልቻልን አገር የሚባል የለም። የአገር ትርጉም አልገባንም ማለት ነው። የአገር ትርጉም አንዳንዱ አገር ማለት ባንዲራ ይመስለዋል። አንዳንዱ አገር ማለት ተራራ ይመስለዋል። አንዳንዱ አገር ማለት ዘፈን ሁሉ ይመስለዋል። ሀገር ማለት ሰው ካሌለበት ሀገር የለም። ሀገር ማለት ሰው ካሌለ ባንዲራ የለም። ሀገር የሚወድ ሰው የራሱን ወገን ማክበር አለበት። በሀሳብ ቢለየው ሞቱን ሊመኝለት አይገባም። ሊጠላው አይገባም። ሊሰድበው አይገባም። ሀገር ማለት ያ ነው። ህዝብ ማለት እኔና እናንተ ነን። እኔን ሞት ተመኝተ የምትወደው ሀገር የለም። የምታፈቅረው ሰው የለም። በሀሳብ ካንተ ለዛች ሀገር እመኛለሁ ብዬ ስለ እውቀቴ ያወራው እንጂ አንተን ጠልቼ አይደለም። ያንተም ልክ ሊሆን ይችላል፣ የኔም ልክ ሊሆን ይችላል። ለሀገር ብለን ነው የምንጮው እንጂ አንተን ጠልቼ ሞትን ተመኝቼ አይደለም አገሬንም ማፈቅረው። አንድም ሰው ኢትዮጵያኖች እኔን የምትጠሉ እድሜያችሁ ከኔ እድሜ ላይ ተጨምሮ ለእናንተ ይሰጥ። ይህንን ነው የምመኘው እኔ በቅንነት። የሚጨመር ከሆነ የምትሰርቡኝ እንኳን እድሜያችሁ እንዲኖር ከኔ እድሜ ላይ ተቀንሶ ለእናንተ እንዲሰጥ እመኛለሁ። አገሬን የምወደው በዚህ አይነት መስፈርት ነው።
Maaliif cal jennee teenyaatti ijoollee biyya keenya?
ስለዚህ
Guutee guutee abbabaat jaliiti maree kunuutu mucaan kee dubbii jibbe.
መልካም ስለዚህ መልካም ጊዜ፣ መልካም ቆይታ ባላችሁበት አዲሱ ዘመን የሰላም፣ የፍቅር፣ የመዋደድ፣ የተስፋ፣ ከዚህ ከለቅሶና ከዋይታ ከመጠላላት ከዶክተር አብይና ከለማ ከገዱ ከነደመቀ መልካም ለውጥ ጋር እንዲሁ እንደወደድናቸው እንዲሁ እንዳከበርናቸው የነሱ የጣሉት መሰረት ከመገዳደልና ከመሰዳደብ ከመባረርና ከመገዳደል የምንወጣበትና መሰረት የምንጠልባት ኢትዮጵያ እንድትሆን እመኛለሁ። አዲሱን ዘመን ከተቸገረው ጋር 10 ብር ካላችሁ 50 ሳንቲም በመስጠት፣ 50 ሳንቲም በመደገፍ፣ በዚሁ አጋጣሚ ለቫይረሱ በደማቸው ላለው ህፃናትና ትላልቅ ሰዎች ለለመንኳችሁ አምናችሁ የሰጣችሁኝ በዚህ አጋጣሚ ምስጋናዬን አቀርባለሁ። ለምስክርነት ሮማን ተሰማ ሄዳ አይታችኋለች። አልቅሳ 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 ነው እሷም በአካል አይተዋለች። እሷም ልትመሰክር ትችላለች። ለዘመናት ስረዳቸው የነበረ ልጆች ናቸው። ለህሊናዬ ረክቻለሁ። ለእኔ እንደሰጣችሁኝ ነው የምቆጥረው።
ቤታችሁ ሙላ፣ ጤናችሁ ይብዛ፣ ሰላም ሁኑ። ለመጪው ዓመት ለመስጠት ያብቃችሁ። ኪሳችሁ ጨምሮ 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 በረከት ይሙላባችሁ። ለመስጠት የተፈጠርን ሰው ሁኑ። ለመለመን ብቻ ሳይሆን ለመስጠት። አዎ ጎበና፣ አንዋር ብሩ፣ እናንተ ለስድብ ተፈጠሩ። ምክንያቱም እንደናንተ አይነቱ ናቸው ኦሮሞ መስላችሁ በዚህ መልክ በዚህ ሰው እርዳ ስላልኩ የምትሳደብ ሌባ፣ የኦሮሞን ስምና የኦሮሞን ታሪክ የምታንቋሽሹ ኦሮሞ መሆናችሁ መወለዳችሁን እንጂ ያወቃችሁት የኦሮሞን ታሪክ ብታውቁ ኖሮ ኦሮሞ በባህሉ አይሳደብም። ጎበና እንዳንተ አይነት የጫማ ማሰሪያውን መንካት የማይችል ጀግና መሆኑን ብታቅ ኖሮ ጎበናን በስድብ አትሳደብም። ጎበና እኔ የእሱን ስም መውሰድ ያሳፍረኛል። የጎበናን ጀግንነት ጎበናን የሚያውቅ ኦሮሞ ቢኖር ጎበናን በስድብ አይጠቀመው። አንድ ጽሁፍ ልጨርስ ስል ነው ርዕስ የሰጠኝ። ማንም ይጻፈው ማንም አንድ ጽሁፍ በፌስቡክ ላይ በጣም ምርጥ ጽሁፍ ሰሞኑን አይቼ ነበረ። እኔም share አድርጌያለሁ። ሞኝነት ኦሮሞ ውስጥ ያየሁት አለች አለ። እንደ ኦሮሞ ሆኖ ነው የጻፈው። አማራ ያደነቀው ጀግና በሙሉ ኦሮሞ ጠላቴ ነው የሚለው የራሱን ጀግና ሁሉ አሳፋሪ ነው። እቴጌ ጣይቱና አጼ ምኒልክ ከ50% በላይ ከኦሮሞ ጋር ነው attachment ያላቸው። አማራ ስለወደዳቸው ብቻ የራሳችንን ጀግኖች እንጠላለን፣ ይሄ በሽታ ነው ብሎ ነው የጻፈው። ተመልከቱ። አንድ ዶክተር አብይን አሁን አማራ የሚባለው እንግዲህ አማራ የሚባለው ኢትዮጵያዊን ስሜት ያለው ሰው ዶክተር አብይንና ለማን ስለደገፉ ሊጠሉ የተነሱ ኦሮሞዎች አይተናል። አማራ የወደደው ሰው በሙሉ ኦሮሞ ጋር ጠላት ነው። አማራ የሚባል mentality ያቸው በዚህ ስለተሳለ ማለት እንደዚህ አይነት ድንቁርና በሽታ እንጂ በጸበል እንጂ በፖለቲካ ስብከት አይድንም። መጥፎ ጥምቀት ስለተጠመቁ ማለት ነው። ሀያሌ ጃገማ ኬሎን ኢትዮጵያኖች ስለሚወዱ ብቻ ኦሮሞዎች ባንዳ ነው ሲሉት ነበረ። ጃገማ ኬሎ ኢትዮጵያኖች ስላደነቁት ኢትዮጵያኖች ነን ብሎ የሚያደንቁትን ጀግና ሁሉ ከኦሮሞ ከተወለደ የኦሮሞ ጠላት ነው። የዘመኖቹ ኦሮሞዎች ማለት ነው። የመንደርተኞቹ ኦሮሞዎች፣ የጎጠኞቹ ኦሮሞዎች፣ በወያኔ mentality የታመሙ ኦሮሞዎች፣ በሽታ ዘረኝነት የተጠመቁ ኦሮሞዎች፣ እነዚህን ነው የምለው። ንጹህ ኦሮሞዎችን አይመለከትም። ይሄ በወያኔ mentality የተበከሉና የተሸነፉ አንድ ኢትዮጵያዊ ያደነቀው ኦሮሞ በሙሉ ለነሱ ባንዳ ነው። አማራ ያደነቀው ሰው ለነሱ የአማራ ተላላኪ ነው። የራሳችንን ጀግና ማስ ስለማንችል በእኛ ጀግና ሌላው ይፎክርበታል። እንደ አንዛ ቤተሰብ ተወላጅ ቅናት ይኖርብኛል። አማራም ለእኔ ወንድሜ ነው። ግን ከፈይሳ ሮቢ ቤተሰብ ተወልዶ እነ ከፋለ ጋ ሄዶ ጀግና ሲሆን እኔ በወንድሜ ያልፎከርኩት የከፋለ ቤተሰብ በእኔ ወንድም መፎከር የለበትም። ቅናት ይሰማኛል። መንፈሳዊ ቅናት፣ የጥላቻ ቅናት ሳይሆን መንፈሳዊ ቅናት ይሰማኛል። የአማራ ዘፋኞች የኢትዮጵያን ጀግና በሙሉ እንደ ጀግና ነው የሚዘፍኑለት። በኢትዮጵያ ታሪክ ውስጥ ከወላይታ ይሁን ከጋምቤላ ይሁን ከሱማሌ ይሁን ከምን ይሁን የአማራ ቤተሰብ ተወላጅ ልጆች በኢትዮጵያ ታሪክ ጀግንነት የሰራውን በሙሉ በዘፈን አወድሰውት ይዘፍናሉ። ኢትዮጵያዊ መሆኑን ብቻ ስለሚያስቡ።
ያንን አማራ ዘፋኝ ጠርቶ የዘፈነውን የኦሮሞን ጀግና የኦሮሞ ዘረኛ ጠባቡ የአማራ ተላላኪ ነው እሱ ብሎ ይፈርጁዋል። ነገ የነለማና የነ አብይ ዕጣ ፋንታ ይሄንን እንደሚሆን I'm sure። ምን ብለዋል መስፍን በሉ? ኢትዮጵያን የወደደ የኦሮሞ ጀግና በሙሉ የአማራ አሽከር ነው። ኢትዮጵያ የአማራ ነኝ ብሎ ስለሚገምቱ። ግን ታሪክ ከተፈተሸ ከዚሁ ከኦሮምኛ ተናጋሪ ማህበረሰብ ኢትዮጵያን በዓለም ከነ አበበ ቢቂላ፣ በጽሁፍ ከነ ሎሬት ጸጋዬ ገብረመድህን፣ በጀግንነት እነ አብዲሳ አጋ ከኦሮሞ ቤተሰብ የተወለዱ ናቸው። ኢትዮጵያን ኢትዮጵያ አድርጎ ያቆዩዋል። እነዚህ በኢትዮጵያኖች ጋር ከተሞገሱ የአማራ ተላላኪዎች ናቸው ይላሉ የዘመኑ ጥንባሞች። ጥንብ ነው ዘረኝነት፣ ለኔ በሽታ ነው፣ headache። ከኔ ከሌ ከሌ የኔን ቤተሰብ፣ የኔን መንደር፣ የኔን፣ በስመ አብ ወልድ፣ እግዚአብሔር ይቅር ይበላችሁ። ደግሞ እኮ እኔን ይሰርባሉ። ከእናንተ አድጌ እኔ በዓለም ላይ ማሰቤ እኮ እበልጣችኋለሁ እንጂ የግድ ዘር ውስጥ ቁጭ ብዬ ስላላወራው እኔን ለመስደብ የሞራል ብቃት የላችሁም እኮ። ቀበሌ ከክፍለ ሀገር ጋር አይወዳደርም። ክፍለ ሀገር ከአገር ጋር አይወዳደርም። እኔ ከቀበሌ ወጥቼ አገር አቀፍ ነው የማወራው። እንዴ ከቀበሌያችሁ ጋር ተስማሙና አገር አቀፍ ስታልፉ ስለ አፍሪካ ስታስቡ እኔን ትሰድቡኛላችሁ። እኔ ስለ ዓለም አቀፍ ማውራት ሲያቅተኝ መንደር ውስጥ ቁጭ ብለህ የእኔ ቤተሰብ ነው ከነጫላ ቤተሰብ የሚበልጠው እያልከኝ እኔም በዘረኛ የአማራ ተላላኪ ነህ ትለኛለህ። ኢትዮጵያዊ መሆን አማራ መሆን ማን አለ? ኢትዮጵያን የኔ ወንድሞች እኔ ጭምር ዋጋ ከፍዬላታለሁ። ባድሜ እጄ የሞትኩት ኢትዮጵያን ብዬ እንጂ አማራን ብዬ አይደለም። የኔን ዋጋ ነው እያንቋሸሽክ ለእኔ የምትነግረኝ። ምድረ ዱኩማን። መልካም ጊዜ። ይቅር በሉ ስትናደዱ። ያ እኔም ሰው አይደለሁ፣ እኔም ሰው አይደለሁ። ይቅር በሉኝና ስድብ ከአፌ በመውጣቴ አላበረታታም ስድብን። ግን ያው እንደ ሰው እኔም ሰው ነኝ አይደል? አንዳንድ ጊዜ ሲያመልጠኝ አፎን በሉኝ። መልካም አዲስ ዓመት። Emergency የሆነ ከፍ ያለ ነገር ካልሆነ የዘንድሮ አዲሱ ዘመን ለእኔ ልዩ ነው። 6 ዓመት አዲስ ዘመንን ብቻዬን ነበረ በሬን ዘግቼ በትዝታ፣ በለቅሶ፣ በሀሳብ። በጣም እኔ ደግሞ የኢትዮጵያ በዓሎች እኔ ውስጥ በጣም ቦታ ስላላቸው በጣም ነበረ የሚከፋኝ በዓል በዓል ሲመጣ። ዘንድሮ በሞላ ጎደል ሁለት ተስፋ አለኝ። ኢትዮጵያ ላይ የፈነጠቀ ብርሃን አለኝ ተስፋ። እዚህ ደግሞ እነ ሜልዬና ውዷ ባለቤቴ ልጄ ከኔ ጋር አዲሱን ዓመት ለመጀመሪያ ቀን ስለምናከብር የዛን ቀን ብቻ በዓላችንን፣ ውስኪያችንን፣ ቢራችንን፣ ድራፍታችንን፣ ምናምናችንን፣ ዳቧችንን ተቃቅፈን ጠላ ነው ጠላንም አላለች ጠጅም ይህንን እያደረግን ከእናንተ ጋር ኦንላይን የኢትዮጵያን በዓል እናከብር ይሆናል። የፌስቡኩ የፖለቲካ መዶቅደቁ ለዚህኛው ዘመን እዚሁ ላይ አከትማለሁ። መጪ ዘመን ከዚህ የተሻለ የማላለቅስበት፣ የምደሰትበት፣ የምጨፍርበት፣ ፍቅር የምንናገርበት፣ አለፈ እኮ ብለን የምንናገርበት፣ ያ እንዲህ የተባባል ነው ታስታውሳለህ ከሌ እንዲህ ብለህ እንኳን እየሰደብከኝ ብለን ታሪክ የምናወራበት፣ ኢትዮጵያ ወደ አዲስ ምዕራፍ እንድትሸጋገር ፈጣሪ እማመልከው መልአኩ ቅዱስ ገብርኤል ለውጥ ያሳየን። እነ ለማንም እነ አብይንም እነ ገዱንም እነ ደመቀንም ለውጡ ጀርባ ያሉና ከራሳቸው ego ወጥቶ ስለ ኢትዮጵያ ራሳቸውን ሰውቶ ኢትዮጵያን ቀይሮ ለመሞት የተዘጋጁ ኢትዮጵያኖችን ሁሉ እድሜያቸውን ያርዝምልን፣ ምኞታቸው ይሳካላቸው። መልካም ጊዜ፣ መልካም ቆይታ።